ፕሮቴስታንቲዝም ይሄ እንግዳ ትምህርት ነው ይውጣልኝ ማለት አትችልም። ለምን ካልከኝ ሚዛን የለህም። ሚዛናችሁ ምንድነው? ራሱ ማለት ሚዛን ተደርጎ የሚታሰበው የግል አመለካከት ነው። ያንተ አመለካከት እንደ ሚዛን እኔ ተረዳሁት ብለህ ከመጽሐፉ ተረዳሁት ያልከውን ማለት ነው። ያ በራሱ ሚዛን መሆን አይችልም። ምክንያቱም ልመዝን ያልከው ሰውዬ ራሱ ምን ስለሚያደርገው እሱ ራሱ በራሱ አመለካከትና ትርጓሜ መልሶ ምን ያደርጋል? አንተን ይመዝንሃል። ስትመዛዘን ትኖራለህ እንጂ የፕሮቴስታንት ትምህርት ይሄ ነው ብለህ ልታሳይ አትችልም። ትክክለኛው ትምህርት በነገራችን ላይ ፕሮቴስታንቲዝም ውስጥ ማለት ነው ማንም ተነስቶ ትክክለኛው ትምህርት ይሄ ነው ብሎ ደፍሮ ፕሮቴስታንቲዝምን ወክሎ ማውራት አይችልም። ሊችል የሚችለው ምንድነው? እኔ የተረዳሁት ይሄን ነው ብቻ ነው ሊል የሚችለው ማለት ነው። አይ አይደለም፣ አጠቃላይ ፕሮቴስታንቲዝም ይሄ ነው ትክክለኛው የምንልበት doctrine አለን የሚል ሰው ካለ ግን ለመስማት ዝግጁ ነኝ። ከዛም የኬልቄዶንን አንስተሃል። የኬልቄዶን ጉባኤ ፖለቲካ ያመጣው plus ደግሞ ትክክል የሆነ ጉባኤ ነው ብለን አናምነው። ስለዚህ ጉባኤውን ያደረጉት ናቸው ከቤተ ክርስቲያን ስርዓት ወጥተዋል ብለን የምናምነው እንጂ እኛ አይደለንም የወጣ ነው። ምክንያቱም ከጅምሩ ጉባኤው ቤተ ክርስቲያንን የሚወክል ጉባኤ አልነበረም። Plus ደግሞ ከጥንት የመጣውን ትምህርት ያስቀጠለ ጉባኤ አይደለም እና ሌሎች የምናነሳቸው ብዙ ያን ጉባኤ ማንቀበላቸው ብዙ አይነት ነገሮች እንዳሉ ሆኖ ነገር ግን ያ ጉባኤ እንኳን የሚወክለው ፕሮቴስታንቲዝምን አይደለም። ያ ጉባኤ እንኳን ለምን ከተባለ ያ ጉባኤ እንኳን ሲሰባሰብ እንደ አቅሙም ቢሆን ቋሚ የሆነ ነገር ይዞ በዛ ለመመዘን አይነት ነገር ሲሞክር ታያለህ። ይህን እንኳን እናንተ ፕሮቴስታንቲዝም ውስጥ ማድረግ ስለማይቻል ያ እንኳን እኔን ይወክለኛል ማለት አይቻልም ነው። እና መጀመሪያ ያነሳሁት ሐሳብ ምን ነበረ? መጀመሪያ ያነሳሁት ሐሳብ ፕሮቴስታንቲዝም ውስጥ ለምሳሌ የናቲ እምነት አለ፣ ጥምቀት ለድህነት ይላል። No፣ ጥምቀት ለድህነት አይደለም የሚልም ደግሞ አለ። ከሁለት አንዳችሁ ልክ የሆነ የትኛው ነው ብለን ብንል በምንድን ነው የምታስረዱት ነው? በምንድን ነው ልክ የምታሳየኝ ሲባል አይ እኔም በተረዳሁበት እመላለሳለሁ አልከኝ፣ ያኛውም በተረዳበት ይመላለሳል። ስለዚህ ፍጻሜው ምን ይሆናል? አዲስ የመጣውንም ሰው በተረዳህበት ተመላለስ ብለህ ትሸኘዋለህ እንጂ ትክክለኛው ትምህርት ፕሮቴስታንቲዝም ውስጥ ይሄ ነው ብለህ እንደው አፍን ሞላ አድርጎ ለመናገር አይቻልም። እና ያነሳሁት ላነሳ የፈለግኩትም ሐሳብ እሱ ነው። ምናልባት የረሳኋቸውም እንትን ያላልኳቸውም ነገሮች ካሉ ወንድሞች የሚያንሱት ረጅም ጊዜ ምን ላለመያዝ። ናትሻ ፓስተር አመሰግናለሁ። ደግሞ
ወይ ዮብሻ፣ ኧረ እንደ ቀላል እንደ ትንሽ ውለታ ቁጠረው ዮብሻ።
አረ በጣም ከባድ ነው። የሆነ ቀን ተገናኝተን ማኪያቶ ጋብዤ ካልተወጣሁት ከባድ ነው።
በደስታ በደስታ ዮብሻ። ምንድነው መሰለህ ዮቤ፣ የእናንተ ቤተክርስቲያን የያዘችው አቋም ለምሳሌ ኬልቄዶን ላይ የእውነተኛ የአባቶችን የቤተክርስቲያንን ትምህርት አላስቀጠሉም ለማለት ምንድነው ሊያስደፍር የሚችለው? ከዛ በፊት የቤተክርስቲያን አስተምሮ ተብሎ የተቀመጠ ኬልቄዶን ላይ የተካደ እውነት አለ ወይ? ለምሳሌ ከ interpretation ውጭ የምታገኘው፣ አዎ፣ ከ interpretation ጉዳይ ላይ ልታገኝ የምትችለው ለምሳሌ ከዛ በፊት ያሉ ecumenical የሆኑ ጉባኤዎችን ነው ማየት ያለብን። ቤተክርስቲያንን ሊወክሉ የሚችሉ ትልቁ ኒቂያ ነው። ኒቂያ ላይ የተባለ ኬልቄዶን ላይ የተካደ ነገር አለ ወይ? ቤተክርስቲያንን ይወክላል የሚባል አቋም የተያዘው በጉባኤ ነው። ከሐዋርያት ትክክለኛው ሐዋርያቶች ውጪ ከዛ ቀጥሎ በመጣው የክርስትና ጉዞ ላይ ግለሰቦች በራሳቸው አባት ነን የሚሉ የራሳቸውን አተረጓጎም ሊሰሩ ይችላሉ። Commentary ሊጽፉ ይችላሉ። የተወገዙ አሉ። ቅድም ኤሪየስን አንስተናል። ሌሎችም ደግሞ ተቀባይነት አግኝቶ ደግሞ ቤተክርስቲያን ዳኛ ናት አልክ። እውነተኛ ቤተክርስቲያን ለመሆኗ ደግሞ ማን ነው ዳኛ የሚሆናት? እነዚህን ጥያቄዎች አይመለሱም እና ለዛ ነው መቀበል የምቸገረው ማለት ነው። ይብሻ።
እስቲ አንዳንድ ነገሮች እናነሳለን። አሁን የነሳው ነገር ላይ ግን ወንድሞች ይቀጥሉና በኋላ ላይ ይቀጥላሉ።
እሺ ዮ thank you ናቲ።
ወይ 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 አፑስቶ።
የጉባኤ ላይ ስታነሳ ነበረና ጉባኤ ኤፌሶን Miaphysite ነው ወይስ ደግሞ Dyophysite ነው የሚቀበሉት? የተወሰነው በቤተ ክርስቲያን ዓለም አቀፋዊት ቤተ ክርስቲያን የሚባለው እንግዲህ third first ም third second ም third ም ዓለም አቀፋዊ ብለን ነው የምናምነው የምንቀበለው። Third ላይ የተወሰነው የትኛው ነው? ማለት ቤተ ክርስቲያን ዓለም አቀፍ ሁሉንም ሰብስባ የወሰነችው።
ኢዮብሻ አንዴ አንዴ እድል ትሰጠኛለህ? አንዴ ልጆች ያስገባው ስለሆነ ይቅርታ፣ አንዴ 2-3 ደቂቃ በኋላ እመለሳለሁ።
እሺ።
ያሬዶ እስከዛን ሀሳብ ስጥ።
እሺ ያሬዶ ቀጥል።
ወይ እኔም እንቀጥላለሁ። አሪፍ topic ያነሳችሁት እዮባና ጥሩ ነገር ነው የተነሳው። ግን I don't think ናታን የኬልቄዶን ጉባኤ ላይ ነው ያው ብዙ ሀሳብ እየሰጠ ያለውና ኬልቄዶን ጉባኤ ምን ነበር የመሰብሰቢያው reason፣ ማን ተሰበሰበ፣ ቤተክርስቲያን ሰው አልተቀበለችው የሚለውን I don't think clear ሊያወቁ አልመሰለኝም። ለምሳሌ ልክ እንደነ ኤፌሶን፣ እንደነ ኒቂያ፣ እንደነ ቁስጥንጥንያ እንደነበሩት እንደነዚህ ጉባኤዎች የ motive ወይም ዓላማው እውነት እምነትን ለማጽናት እምነትን ለመግለጥ አልነበረም። Motive ምን ነበረ፣ ከሌሎቹ የሚለየው ምን ነበረ የሚለውን በደንብ አድርጎ compare ማድረግ ያለበት ይመስለኛል። አንድ እሱ ነው። ሌላው ደግሞ መንፈስ ቅዱስ አለ። መቼም መንፈስ ቅዱስ ለሁሉም የየራስ መረዳት ሰጥቶ አይከፋፍልም። ምክንያቱም የክርስቶስ ቤተክርስቲያን አንዲት ናት። አንዲት ቤተክርስቲያን መስርቶልን የተለያየ ሚስጥር ግን አይገልጥልንም። አንዲት የክርስቶስ ቤተክርስቲያን አለች እያለን ከአንዱ መንፈስ ጠጥተናል እያለን ግን የተለያየ የየራስ መረዳት የሚባለው ነገር ትክክል አይደለም። የየራስ መረዳት ካለማ ለምን ከአንዱ መንፈስ ቅዱስ እንጠጣለን? ለምን ከአንድ ምንጭ እንቀዳለን? ለምን እንዴት በአንዲቷ ቤተክርስቲያን እንኖራለን? የየራስ መረዳት ከያዝን አንተም በተረዳህበት ቀጥል። የኔ መረዳት ትክክል ነው፣ የኔ መረዳት ትክክል ነው። መጽሐፍ ቅዱሱ ምን አለ ሳይሆን እኔ ምን ተረዳው የሚል ነው። የፕሮቴስታንቱ በጣም ብዙ ችግር ውስጥ የሚገቡት ማለት ነው። እኛ ምን እናምናለን? ለምሳሌ ሐዋርያ ከጌታ ሐዋርያት ተማሩ፣ የሐዋርያት ደግሞ ደቀ መዛሙርት አሉ። የሐዋርያት ደቀ መዛሙርት አሉ እና እነሱ ደግሞ እያለ እያለ በቅብብሎሽ እኛ ጋር ደረሰ ብለን እናምናለን። ለምን ቢባል አንዲት ቤተክርስቲያን ስላለች፣ በክርስቶስ የተመሰረተች አንዲት ቤተክርስቲያን ስላለች፣ ክርስቶስ ራሷ የሆነላት አንዲት ቤተክርስቲያን ስላለች፣ እድፍና ነውር የሌለባት። መቼም እድፍ ሲባል ይሄ ቆሻሻው እድፉ ማለት አይደለም። መቼም እርግጠኛ ነኝ ይረዳዋል ብዬ አስባለሁ፣ ፓስተር ስለሆነ ናታን። የጌታ ቤተክርስቲያን እድፍ ከእድፍና ከነውር ከእርጅና የተጠበቀች ናት። የሚለዋወጥ ነገር የላትም ማለት ነው። እድፍ የተባለው ምንፍቅና ትምህርት፣ ክህደት ትምህርት የለባትም፣ በራሱ የለባትም። ምንፍቅና ሊያራምዱ የሚችሉ ሰዎች ይኖራሉ። እነሱ ግን በምን ይታረማሉ? በቤተ ክርስቲያኗ ትምህርት ይታረማሉ። ያለበለዚያ እንዴት መታረም ይቻላል? ለምሳሌ እኛ በአንድ ሰው በተሳሳተ ትምህርት ላይ እንዳለ በምን ይታወቃል? የኔ መረዳት ብዬ ከሄድኩኝ ያን የኔ መረዳት ትክክል መሆኑ በምን ይመዘናል? በጭንቅላቴ፣ በእኔ ፍላጎት፣ በእኔ ዝም ብሎ ሀሳብ፣ እኔ ስለተመቸኝ። እንደዛማ ከሆነ ለምን ቤተክርስቲያን የሚለው ጽንሰ ሀሳብ አስፈለገን? ለምን አንዲት ክርስቶስ በሰማይም በምድርም ያሉ ተጋጥመዋል። የቤተክርስቲያኗም ራስ ኢየሱስ ክርስቶስ ለምን ተባለ? እናንተ ሁላችሁ አንድ አካል ናችሁ፣ አንድ ብልቶች ናችሁ ለምን ተባለ? በአንዱ በክርስቶስ አካል ላይ ለምን ብዙ ብልቶችን ሁላችንም ህብረት አደረግን? እዚህ ቆሮንቶስ ላይ እንደሚናገረው በብልቶች መካከል ህብረት አለ፣ አንድነት አለ እንጂ መለያየት የለም ይላል። ስለዚህ unless ያ ብልት የተጣበቀበት አካል ሐሰተኛ አካል ከሆነ እሱ መመርመር ነው። እውነተኛ አካል ላይ የተጣበቀ ብልት ከሆነ ግን፣ እውነተኛ የሆን ግንድ ላይ የተጣበቀ ቅርንጫፍ ከሆነ ግን በቅርንጫፎች መካከል መለያየት የለም።
ምክንያቱም ምንጩ ሰጪው አንድ ስለሆነ አዳልቶ ለአንዱ ትንሽ ለአንዱ ትልቅ፣ ለአንዱ ግራ ማጋባት ለአንዱ ደግሞ የሚባል ክርስቶስ አናውቅም። እና ይሄ የቤተክርስቲያን ጽንሰ ሀሳብን I think በደንብ clearly መናገር አለባችሁ ያስባለሁ። አሁን ስትነጋገሩ ቤተክርስቲያን ምንድናት የሚለው እና ደግሞ የኬልቄዶንን ጉባኤ ከነ ኤፌሶን ከነ ኒቂያ ከነ ቁስጥንጥንያ የሚለየው ምንድን ነው? ምን ተፈጥሮ ነው? Okay፣ እነዚህ ስራዎች ሲጀመር ዮባይ እንዲነሳ የምፈልገው እኔ እነዚህ ራሳቸው በጉባኤ ላይ የተገኙት አባቶች እነማን ናቸው? Really አሁን እናታን ይቀበላቸዋል? ምክንያቱም እነዛ የተገኙት ጳጳሳት ናቸው፣ ዲያቆናት ናቸው። Okay፣ ወደኋላ ሄደን early church fathers ስናነብ እያንዳንዱ ከሐዋርያት በቅብብሎሽ ይዘው የክህነት ያለበት ነው። በቅዱስ ቁርባን፣ በቅዱስ ጥምቀት፣ በሚስጥራት ሁሉ የሚያምኑ ናቸው። በሚስጥራት የሚገኘውን የድነት ህይወት የሚያምኑ ናቸው። ስለዚህ ምንድን ነው እሱ? ለምንድን ነው አንዲት ቤተክርስቲያን ነበረች? እሺ ለምን አንዲት ቤተክርስቲያን ነበረች? ያቺ አንዲት ቤተክርስቲያን ኬልቄዶን ላይ ስትከፈል ጠፋች እንዴ? እንደዛ ከሆነማ ክርስቶስ የማይጠብቃት መንፈስ ቅዱስ የማይጠብቃት ቤተክርስቲያን አለች ማለት ነው። ከዛ በኋላ በቃ ተለቀናል፣ መረን ሆነናል ማለት ነው። እንደፈለጋችሁ ተረዱ። አንተም በመረዳት ሂድ፣ አንተም በመረዳት ሂድ፣ እረኛ የሌለው ሆነናል ማለት ነው። ክርስቶስ ደግሞ እኔ አልተዋችሁም ብሏል። እረኛችን ነው። እረኞች ደግሞ ሰጥቶናል አይደለ? ለምሳሌ ይህችን ተናግሬ ላቁም። ቅዱስ ጴጥሮስን አምላካችን ኢየሱስ ክርስቶስ ጠቦቶቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ እና በጎቼን ጠብቅ ብሎ ሲሰጠው እኮ ዝም ብሎ ጨዋታ አይደለም፣ ቀልድ አይደለም። መጠበቅ ማለት ከራስ ምታት ከስጋ በሽታ ማለት ነው አይደለም። ጠብቅ የተባለው ምንድን ነው? ከምንፍቅናው የዘላለም ሕይወት ከሚያሳጣው ጥርጥር፣ ክፍፍል፣ በአንዲት ቤተክርስቲያን ውስጥ ከሚመጣው ክፍፍል እሱ እረኛችን ነው። መልካም እረኛችን፣ እውነተኛ እረኛችን ደግሞ እረኞች ደግሞ ሰጥቶናል። ያለ እረኛ ያልተወን ክርስቶስ እንዴት ነው ዛሬ እስቲ እረኛ ያለው በግ እንደፈለገ ይሄዳል እንዴ? እረኛ ካለን እንዴት እያንዳንዳችን የየራሳችን መረዳት እንይዛለን? እረኛው ይመራናል እንጂ። አሁን እኮ እረኛ የለም፣ እረኛ የለም። በፕሮቴስታንቱ እረኛ ስለሌለ ያም እንደፈለገ የራሱ ምረጃ፣ ይሄም እንደፈለገ፣ ይሄም እንደፈለገ፣ ይሄም እንደፈለገ እንደፈለገ። ታዲያ እንደዚህ አይነት አስተምሮ ካለ የእግዚአብሔር ቤተክርስቲያን ውስጥ ለመኖርህ፣ አንዲቷ ቤተክርስቲያን ውስጥ ለመኖርህ፣ ትክክለኛው መንፈስ ቅዱስ ከአንዱ መንፈስ ቅዱስ ከሚቀዳበት የህይወት ውሃ ምንጭ ለመቅዳትህ በመልካሙ እረኛና በእውነቱ እረኛ፣ ይሄ ሌባው እረኛ አለ እና እውነተኛው ደግሞ መልካሙ እረኛ አለ። በመልካሙ እረኛ በአንዲቷ ቤተክርስቲያን በሰማይም በምድርም የሚታየውም የማይታየውም የተጋጠሙባት ክርስቶስ ደግሞ ራስ የሆነላት ቤተክርስቲያን ውስጥ ለመኖርህ ምንድን ነው ማስረጃው? ይሄንን figure out ሳያደርግ አንድ ሰው እንዴት ድኛለሁ፣ ባይ እኔ የዘላለም ሕይወት አለኝ ብሎ በምን የሚናገረው ቃል ትክክለኛ እግዚአብሔር ቃል ለመሆኑ ስለጠቀሰ ብቻ ለመጥቀስ እኮ ሰይጣንም ይጠቅሳል ጥቅስ። በማቴዎስ ወንጌል ምዕራፍ 4 ላይ እንዳየነው ጥቅስ ጠቅሷል እኮ ሰይጣን እግሮች እንዳይሰናከሉ እያለ። ጥቅስ መጥቀስ ነው እንደ ትክክለኛ የክርስቶስ ቤተክርስቲያን ውስጥ የሚያስኖረው? ምክንያቱም ሰይጣንም ይጠቅሳል። እምነት ብቻ ልክ ያዕቆብ እንደነገረን ማመንማ ሰይጣንም ያምናል ተብሏል፣ ይንቀጠቀጥማል ተብሏል። ስለዚህ የትኛው እምነት፣ የትኛው ጥቅስ፣ የትኛው ትምህርት? እና እነዚህን ሁሉ በደንብ consider አድርጎ ማውራት ያስፈልጋል ብዬ አምናለሁ። ይቅርታ ረዘምኩባችሁ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን፣ ደግሞ ቃለ ሕይወት ያሰማልን። ያው የተነሳው ላይ አንድ ሁለት ሀሳብ ልስጥ። እንዳስተዋላችሁት ከሆነ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ያስቀመጠው ነገር አለ። ትልቁ ነገር እሱ ነው። እሱ ምንድነው? የሰው ልጆች ልጅ ሰዎች ማን ይሉታል ብሎ ጴጥሮስን በጠየቀ ጊዜ አንተ የእግዚአብሔር ልጅ ነህ ብሎ በመለሰ ጊዜ ጌታችን ኢየሱስ ክርስቶስ መልስ የሰጠዋል። ጴጥሮስ አንተ አለት ነህ፣ አለትን ላይ ይህንን ቤተክርስቲያን እንሰራለሁ። ቤተክርስቲያንን ከሰራ በኋላ ምን አለ? የገሃነም ደጆች አይችሏትም። ቤተክርስቲያን የገሃነም ደጆች አይችሏትም የሚለው የገሃነም ደጆች ማለት የምንፍቅና ትምህርት ነው ከመሰረቱ ማለት ነው። የትኛውም ትርጉም በዚህ መሰረት ነው የሚያስኬደው ማለት ነው። So የገሃነም ደጆች አይችሏትም የተባለው በቤተ ክርስቲያን የምንፍቅና ትምህርት፣ የተለያየ ትምህርት የምንፍቅና ሆነ ከየትኛው የሚነሳ ቤተ ክርስቲያንን አይችላትም። መቼም ቤተ ክርስቲያንን ክርስቶስ ስለማይተዋት አካሉ እንደሆነች መጠን ቤተ ክርስቲያን እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ጌታ ብሎ እንደተናገረው ጌታ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱ አሕዛብን አጥምቁ አስተምሩ ደቀ መዛሙርቴ አድርጉ ካለ በኋላ ምንድነው ያለው? እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። Okay፣ የገሃነም ደጆች የማይችሏት የምንፍቅና ትምህርት ነበሩ። የማይችሏት ቤተክርስቲያን የየትኛው ምንፍቅና ትምህርት ቢመጣ ቤተክርስቲያን ከተቋቋመች ጌታ ኢየሱስ ክርስቶስ ካስተማራት ከዛ ትምህርት ውጪ ከዛ ሐሳብ ውጪ የሚመጣውን ሁሉ defend ያደርጋሉ። ማነው defend የሚያደርገው? ቤተክርስቲያንና የቤተክርስቲያን ልጆች። ለምሳሌ ሐዋርያት በነበሩበት ጊዜ ጉባኤ፣ ኤክሌሲያ የምንለው ቤተክርስቲያን ጉባኤ ናት። ያቺ ጉባኤ ደግሞ ቤተክርስቲያንን ትወክላለች ማለት ነው። Defend ማድረግ የምትችለው ያ ጉባኤ ነው። የመጀመሪያው እንግዲህ ጉባኤ ያደረጉት ሐዋርያት ናቸው። የሆነ ስህተት ትምህርትም ሆነ በቤተ ክርስቲያን ውስጥ የሚመጣውን የትኛውም ነገር ማነው defend የሚያደርገው? ያ ጉባኤ ነው። ያ ኤክሌሲያ አንዲት ጉባኤ ማለት ነው። So ለምሳሌ Docetism ሐዋርያት በነበሩበት፣ ኖስቲኮች ሐዋርያት በነበሩበት ነበሩ። ታዲያ መጽሐፍ ቅዱስ የተጻፈው በዋነኛነት ለምሳሌ ቅዱስ ዮሐንስን ስንመለከት ማንን defend ለማድረግ ነው? እነዛን Docetism እና ኖስቲኮችን ነው። ምንን የሚያምነው ጌታ ኢየሱስ ክርስቶስ በግልጽ እሱ ስጋን አልነሳም ምትሃታዊ ነው የሚለውን አይነት ነገር አስተምህሮ ሲያመጡ ያንን በምንድነው defend ያደረጉት? መልእክታትን ጽፎ የዮሐንስ መልእክትን ስትመለከቱት አንደኛ ዮሐንስ፣ ሁለተኛ ዮሐንስ ምዕራፍ 1 ቁጥር 1 ጀምራችሁ ስታነቡት ይሄንን ነው። መንፈስን ሁሉ አትመኑ፣ በስጋ እንደመጣ የማያምን ቢኖር እርሱ ከአጋንንት እንደሆነ ያንን ያስቀምጣል። ይሄ ለማን ነው የተጻፈው? ለነዛን defend ለማድረግ የምንፍቅና ትምህርቶች። Okay፣ ከሐዋርያት ውስጥ ደግሞ ከሐዋርያት ስር የተማሩት የነበሩት እነ ኢራኒየስ እናገኛለን፣ እነ ፖሊካርፕ፣ እነ ትልልቅ የቤተ ክርስቲያን አባቶች፣ የሰመርናያን ቤተ ክርስቲያን መሪ የነበረ እነ ፖሊካርፕን እናገኛለን። እነዛ አባቶች ደግሞ ቤተክርስቲያንን በትምህርት ያንን የተቀበሉትን ትምህርትን እያስተላለፉ ነው የሚሄዱት ማለት ነው። So ምንድነው ቤተክርስቲያን እስከ ዛሬ ድረስ ማለት የትኛውም አባት የሚጠቅሰው በነገራችን ላይ ከተማሩት ነው። አሁን ለምሳሌ ኢራኒየስ በነበረበት ወይም ደግሞ አግናጢዮስ በነበረበት ከማን ነው የሚጠቅሰው? ከሐዋርያት ከየተማረው ነው። Really ከስር ቁጭ ብሎ የተማረው ነው። Docetism ንም እሱ even defend ሲያደርግ ነበረ። ኖስቲኮችን defend ሲያደርግ ነበረ። አግናጢዮስ የማን ተማሪ አብሮ የነበረ በነገራችን ላይ በእድሜም ከሐዋርያት የማይተናነስ ነው። በሐዋርያት በነበሩበት ጊዜ እንግዲህ 36 AD እስከ 70 ተብሎ የሚነገርለት እስከ 100 የሚነገርለት ማን ነው? አግናጢዮስ ነው። ሰው ሐዋርያት በነበሩበት ጊዜ የነበረ ነውና ከዛ አንጻር ያንን ትምህርት ደግሞ ይዞ ያስቀጠሉ አሉ። በሐዋርያት በቀረበ አዎ፣ በዛ ነው። ሁለት ሐሳብ አይኖርም ማለት ነው። Maybe ናታን ከመጣ መቀጠል እንችላለን።
ፓስተር ናታን ካሉ ከዲያቆን መኳንንት ጋር የጀመራችሁትን ብትጨርሱ አሪፍ ነው።
ናቲ ያለ mute ነህ maybe።
ይቅርታ መንገድ ላይ ስለወጣሁኝ ድምጼ እንዳይረብሻችሁ እየሰማሁ ነው።
እሺ maybe ሌሎች የሚገቡ ከሆነ
እኔ ዲያቆን አንድ መታሰብ ያለበት ነገር እነ አርዮስ እነ ንስጥሮስ ሌሎችም በዘመናት የተነሱ የክህደት ትምህርቶችን ያስተማሩ አባቶች በምን መመዘኛ ከሌለ በምን ተመዝነው ስህተት ትምህርት እንዳስተማሩ ታወቁ? መመዘኛው ከሌለ፣ okay፣ መመዘኛው ከሌለ መወገዝ እኮ አያስፈልግም ነበረ። ምክንያቱም ሁሉም የየራስ መረዳት ካለው ሚዛን የለም ማለት ነው። So አሪዮስን ለማውገዝ ሚዛን ያስፈልጋል እኮ። ሚዛን ባይኖር እኮ አርዮስ ትክክል ነው። ስለዚህ አሪዮስን ትክክል አይደለም ያስባለው ትምህርት ከየት መጣ? አሪዮስን ትክክል አይደለህም ተብሎ የተጠቀሰለት ጥቅሶች፣ ትምህርቶች መቼም ሐዋርያት አልነበሩም አጠገብ አይደል? ሐዋርያት በስጋ ነበሩ። ጳውሎስ ነበር እዛ ጉባኤ ላይ፣ ኒቂያ ጉባኤ ላይ ጳውሎስ ነበር። ኒቂያ ጉባኤ ላይ ጴጥሮስ ነበር። ከየት መጣ መመዘኛው? እንደዛ ከሆነማ አሪዮስን መቀበል አለብን ማለት ነው። የአሪዮስን ምክንያቱም አሁን በፕሮቴስታንቱ እሳቤ ሁሉም የየራሱ መረዳት ይዞ ይቀጥል የሚል ከሆነ አሪዮስም ትክክል ነበረ። ሌሎችም የተነሱ በየዘመኑ የተነሱ የምንፍቅና ክህደት ያስተማሩ ጥቅስ እኮ ጠቅሰዋል። የሚገርመው መቼም ቁርአን አልጠቀሱም። አሪዮስ በጉባኤ ቦታ ላይ ተሰብስቦ ቁርአን አልጠቀሰም። ሱራ እንደዚህ እያለ ተፍሲር እንደዚህ እያለ አልጠቀሰም። መጽሐፍ ቅዱስ ጠቀሰ። እሱ ጥቅስ ጠቅሶ ግን ክህደት ነው ትምህርት ተባለ። Okay። ስለዚህ የአሪዮስን ለማውገዝ የነበረው መስፈርት ሚዛን ከየት መጣ? ሚዛን ከሌለ፣ አንዲት ትምህርት ከሌለ፣ በሐዋርያቱ የመጣ ትምህርት ከሌለ፣ በቅብብሎሽ መሰረት ይዞ የመጣ ከሌለ፣ ልክ ጢሞቴዎስ ላይ እንደተናገረው ቅዱስ ጳውሎስ ለጢሞቴዎስ ለመንፈስ ልጁ እንደተናገረው ከማን እንደሰማ ከማን እንደተማርክ ታውቃለህ እንዳለው፣ ጠብቅ እንዳለው ማለት ነው። ትክክለኛ ምንጭ ከሐዋርያቱ የተቀዳ ትምህርት አለ። ያ ትምህርት አይደል እንደ ሚዛኑ እንጂ የየራስ መረዳት ትክክል ከሆነ ጉባኤ ውስጥ ለምን አስፈለገ? እና እነዚህንም በደንብ ማጤን ያስፈልጋል። By the way ለዚህ ነው ወደ early church fathers ሄዶ ማየት ይጠቅማል የተባለው ለዛ ነው። ሚዛን አለ። ዝም ብለን መጽሐፍ ቅዱስ እጃችን ላይ ስላለን አሪዮስም አልዳንም። የአሪዮስ ሊቅ መሆን አላዳነውም። የአሪዮስ በጣም መራቀቅ፣ ጥቅስ መጥቀስ ምናምን አላዳነውም። አሪዮስም እኮ ኢየሱስ ክርስቶስ ይላል፣ እግዚአብሔር ይላል። መቼም ሙስሊም አልነበረም አሪዮስ። እግዚአብሔር ክርስቶስ ብቻ ማለቱ ግን አላዳነውም። ስለዚህ ምንድን ነው ይሄ ሚዛኑ? ያ ሚዛንስ ጠፋ፣ በቃ አለቀ። እሱ ሚዛን ከሌለማ ታዲያ ማን ነው የሚድነው? ጥቅስ የጠቀሰው ሊድናል? የየራስ መረዳት ያዘው ሊድናል? አንድ የሚያደርግ መረዳት ከሌለ፣ ልክ በቤተ ክርስቲያን በነዛ በሶስቱ ጉባኤዎች ላይ አንድ አድርጓቸው ያሰባሰባቸው ትምህርት አለ። አንድ አድርጓቸው ያሰባሰባቸው ምልከታ አለ። አንድ አድርጓቸው ያሰባሰባቸው ሚዛን አለ። ከዛ ከህብረቱ የተለየ ትምህርት ስላስተማረ ነው የተወገዘው፣ መናፍቅ የተባለው፣ ከሃዲ የተባለው። ስለዚህ አንድ አድርጎ ያሰባሰባቸው ትምህርት ከጉባኤ በኋላ ተበተነ፣ አለቀ፣ ጠፋ። እንደዛ ከሆነማ መንፈስ ቅዱስ ከኛ ጋር የለም። እንደዛ ከሆነማ የጌታ ቤተክርስቲያን የለችም ማለት ነው። ስለዚህ በጣም ችግር ነው ይሄ የየራስ መረዳት ትክክል ነው የሚለው ነገር ወደማይሆን ክህደት ውስጥ ይከታል። ሌላ አሪዮሶችን እያበዛ ነው የመጣው። በቃ አለቀ። እነ ንስጥሮሳንን እያበዛ ነው የመጣው እና ይህንንም በደንብ መታሰብ አለበት ብዬ አምናለሁ። እግዚአብሔር ይስጥልኝ ዲያቆን።
ያው ዲያቆን ቃሎት ያሰማልን። Of course ምንድነው አላቅም ምን ያህል እንዳነበበ ናቲ ስላለ ከመጀመሪያ early church father ጀምረን
ስናይ እንትን ትራንስፖርት ላይ ገባውና እንትን ልጨርስ ብዬ ነው፣ ልጆች ያስገባኝ ስለሆነ ትምህርት ቤት።
ችግር የለውም። በቃ እስከዛ ሀሳብ እንሰጣለን። Maybe ሌሎች ፕሮቴስታንቶችም guest ላኩና
ምናልባት ከተቻለ ለቃሉ ዳኛ ቤተክርስቲያን ናት የሚለውን ጥያቄ ጠይቄ ነበረ። ለቤተክርስቲያናት ዳኛ ማን ነው? ቤተክርስቲያን ነን ለሚሉት ደግሞ ዳኛ ማን ነው የሚሆነው? ለቃሉ ቤተክርስቲያን interpretation ዳኛ ከሆነች ለቤተክርስቲያኖች ደግሞ ዳኛ ማን ነው የሚሆነው? እሱን እየሰማው ስለሆነ ነሽ።
እሺ መልካም። ከመሰረቱ በነገራችን ላይ ከመጽሐፍ ቅዱስ interpretation በፊት፣ መጽሐፍ ቅዱስ ከመጻፉ በፊት ቤተ ክርስቲያን ነበረች ናት ማለት በዛ angle ነው የምትረዳው ወይስ እንዴት ነው? መጽሐፍ ቅዱስ ከመጻፉ፣ ጽሁፉ ከመጻፉ በፊት ቤተ ክርስቲያን ነበረች ወይስ አልነበረች?
ቤሊን ጠይቀው ናታን ትራንስፖርት ላይ ነኝ ስላለ።
Okay.
እንዳይረብሻችሁ ነው።
ቤሊን ጠይቀው ካልረበሸ።
ቤሊ፣ ያሬድዬ እንዴት ናችሁ?
እግዚአብሔር ይመስገን። ተሜ እንዴት ነህ?
ሁሉ ሰላም፣ ታችም ላይ ያላችሁ ሁላችሁንም ሰላም ብያለሁ። ቤል አንዳንድ ነገሮችን ሲጽፍ ነበርና መጀመሪያ እዛ ላይ ሀሳብ ከሰጠ በኋላ ምን ያ ነው እውቀቱና ትንሽ ላውራው ትንሽ። ቤል የተለያዩ comment ኦችን ስጽፍ ነበርና የጻፍከውን comment ገብቶ ነው የጻፍከው ወይስ እጅን የጻፈው?
አይ ገብቶኝ ነው። አሁን በመዳን ጉዳይ መዝሙርና አኬ ልዩነት አላቸው። እሱ አሁን ሰዶም ድኗል ብሎ ያምናል በብሉይ ኪዳን፣ አኬ ግን አያምንም።
እሺ ሌላ የለህም?
ይህንን
የምታፋው መርዝ የለህም ሌላ?
አይ ካልሆነ እሱ አለ እዚህ መልስ፣ ውሸቴን ከሆነ።
እሺ።
እሺ ቤሊ እውነተኛ ተናጋሪ ነኝ እያልክ ነውና እመልስልሃለሁ። ሁለተኛ እውነተኛ እንድትናገር እንፈልገው በጣም clear ማድረግ ስለምፈልግ ሴናን ደሞዝ እየከፈልኩኝ ጴንጤዎች እንድትሳደብ እያረኩ ነበር እኔ ቤሊ እንዲያው እውነት ስላልክ
የአሁኑን መልስ። ከአኬ ጋር በደህንነት ጉዳይ ትለያያላችሁ አትለያዩ?
አንድ ቤሊ፣ አንድ ወንድሜ፣ መቼም ከአንድ ምላስ ሁለት ውሸት አይወጣም አይደል? ስለዚህ አንተ እውነተኛ መሆንን ለማወቅ፣ የምትናገረው ነገር እውነተኛ መሆኑን claim ለማወቅ እኔ በግሌ ከዛ መጀመር እፈልጋለሁ። ለሴና ብር ያሬድ ደሞዝ እየከፈላት ፕሮቴስታንት እንድትሳደብ አድርጓል ስትል ነበር አይደል?
ከአኬ ጋር በመዳን ጉዳይ ትለያያላችሁ። አሁን አንተ ሰዶም ድኗል ትላለህ። እሱ
እንደ ትልቅ ሰው
እውነት ነው ውሸት ነው ይሄ?
አንዴ።
ያሬዲ፣ ያሬዲ።
ማለት አሁን አንተንም ሀሳቡን divert ተደረገ።
ያሬዲ ቆይ ይቅርታ፣ ቆይ አንድ ጊዜ ያሬዲ፣ normal አንደበታችንን እንዳያረክሰው ይሄ ልጅ አንዳንድ ጊዜ ሁሌ ስድብ ነው፣ ሁሌ ምን እንደሆነ አላውቅም አላማውና ከክርስትና የማይጠበቅ በቃ በጣም የወረደ
ክርስቶስን ስትሳደቡ ቁጭ ብላችሁ ስትሳደቡ ክርስቶስን የምትሉት እናንተ።
እሺ ተመልሰ መቼም አትመጣ በዚህ። እኔ ቦልክ ያለው ሲሳይ ለመጀመሪያ ጊዜ ሰው ቦልክ ያለው እዚህ ቤት ይቅርታ። በቃ ምን አይነት ብቻ አጋንንት ብቻ እንደተጸናወተው አላውቅም። በጌታ እስቲ እዩት፣ እስኪ ቢያንስ ፓስተር ናታንን እዩት። በስነ ስርዓት ነው የሚያወራው። በቃ የትምህርት ልዩነት አለ፣ የአስተምህሮ ልዩነት አለ። አንሰድበውም፣ አይሰድበንም። ቢያንስ እንደሱ እንኳን ብንወያይ ምን ችግር አለው? በጌታ በኢየሱስ በጣም ነው የሚገርመው። ጌታ ይቅርታ ያሬድ ይቀጥል። አንደበትህን እንዳያረክሰው ብዬ ነው።
No, እኔ አይ እኔ መቼ እኔ የፈለገ ቢሆን አንደኛ ልብ የምናደርሰው አይደለም፣ ሁለተኛ ደግሞ በአፌና በልቤ ስድብ የሞላ ሰው አይደለሁም። ግን መቼም አንድ ሰው ገብቶ እኔ ትክክል ነው የምናገረው፣ አንዴ በሱ ፍቃድ mute አድርግልኝ፣ እኔ ትክክል ነው የምናገረው፣ እኔ ስለ ነው የቆምኩት የሚል ሰው ውሸት እየዋሸ እዚህ ጋር ደግሞ ቅዱስ ቅዱስ መጫወት ትክክል አይደለም። ምክንያቱም የእሱ ቅዱስ ቅዱስ የሚጫወተው አሁንም ውሸት ስለሚሆን ማለት ነው። እውነት ስለ እውነትም ስለማይቆም በጣም ልጠይቀው ስለምፈልግ ነው። እና ብዙ ጊዜ ያው ይሳደባል፣ ይተቻል ምናምን እና ለሴና ብር እየከፈለ፣ ሴና ለምትባል እህታችን ያሬድ ደሞዝ እየከፈላት በዶላር እየከፈላት ጴንጤን እንድትሰድብ ጴንጤን እንድተች አርጓታል እያለ በየቤቱ ሲናገር ነበረና ከታች ያሉትም ኢየሱስ ጌታ ነው አሜን ይሉ ነበረ። እና እውርን እውር ቢመራ ሁለቱም ተያይዘው ገደል ይገባሉ ይላል። ቆም ብሎ እንኳን የሚያስብ የለም። ቆም ብሎ እንኳን ኧረ ተው ይሄ ብናወር ነው፣ ብልግና ነው፣ ይሄ አጋንንታዊ፣ ምክንያቱም መክሰስ ከአጋንንት ነው፣ ውሸት ከአጋንንት ነው እና ያለው የለም። እኔም እንደዚህ አይነት ሰው የሚያደርገውን ነው አይደለ የሚናገረው። I think እንግዲህ በፕሮቴስታንቱ ዓለም እንግዲህ እሱ እያደረገው ከሆነ ወይ የተደረገ ልማድ ካለው ነው የልቡን እያወጣ ያለው እና እዚህ መጥቶ ግን በቃ እንዲያው ቅዱስ ቅዱስ በቃ ሲያቆላምጣችሁ ምናምን በቃ በጣም ስለሚገርመኝ ነው። ሁለት ባህሪ አይነት ሁለት ምላስ ሸንጋይ አይነት ክርስትናዎች ያለው ክርስትና በቃ በጣም በቃ ወንጌላዊ ነኝ በሚል ሰው እና እግዚአብሔር ይርዳው። እንደው ልጸልዩለት ይገባል። በጣም ጭንቀታም የሆነ በጣም ውስጡ ጭንቀት አለው። By the way በጣም ብዙ account አለው።
በጣም በቃ በጣም ብዙ account ነው ያለው። በየ account ኡ ይሳደባል፣ ይገባል፣ ይጮሃል። ረጋ ያለ መንፈስ የለውም። እና even ፕሮቴስታንት እንደዚህ አይነት አሁን ናቲን ባየንበት በሌን ስተው አይገናኙም፣ ምንም አይገናኙም። እና እኔ በጣም ነው የማዝነው። የትልቅ ሰው ድምጽ ይመስለኛል ድምፁ፣ ግን እረፍት የለውም። በቃ በጣም የባከነች ሰላም ያጣች እረፍት ያጣች ነፍስ ናት። በየ comment ኡ የምትሳደብ በቃ 30 40 የሆነ ቲክቶክ account ከፍቶ በቃ መጨናነቅ። እኔ ገርመኛል። ሰው normal ልብስ አሁን ቤሊ normal ልብስ ለብሶም ይሳደባል፣ ፒጃማ ለብሶም ይሳደባል። ምክንያቱም ከኛ ጋር ነው ሌሊትም ቀን። ባለፈውም ስናገር ነበር። በ normal ቀንም ገብቶ ይሳደባል። አሪፍ ልብስ ለብሶ የስራ ልብስ ለብሶ ይሁን በማታም ደግሞ ሌሊት ላይ ፒጃማ ለብሶ ይሳደባል። በቃ እንደዚህ መጨነቅ፣ ሰላም ማጣት። እዛ እኮ ፕሮቴስታንት ወንድሞች እኮ ቤት እኮ ትምህርት እያደረጉ ነው። እሱ እኮ እኛ ጋራ ነው። እዛ እኮ እንዲያውም ስለ ገድላት ነው የሚማሩት። በእርግጥ I don't think እሱ ቁጭ ብሎ እዛ መማር አይፈልግም። እኛ ጋር ይመጣል። ይመጣና ግን በቃ መሳደብ፣ መርበትበት፣ የማይጠቅም ስንፍና መጻፍ እና በጣም ልናዝነት የሚገባ ሰው ነው በሌ ማለት። እግዚአብሔር እንግዲህ ነፍሱን ያከመው ያረጋጋው። በ normal ልብስም በፒጃማ ልብስም ለብሶ ሰው ከመሳደብ ካለመረጋጋት እግዚአብሔር ያውጣው። እና እንዲያው ይሄን መናገር ስለፈለኩኝ ነው። ወጣችሁ ነው sis ተናገር ትንሽ። Sis አለ ተሜን by the way ተከፍሎክ ነው የተባልክ ነበረ። እሱን ሰምተህ ከሆነ በሌ ተሜን ተከፍሎክ ነው፣ ቤተክርስቲያን ከፍላው ነው ትበተሉ ነበር።
ምን አለ መሰለህ፣ normal ሰዎች ያላቸውን ነው የሚሰጡ። ገብቷል። ምንም እንትን አይልም። Sorry፣ ያለውን ነው የሚሰጠው። ምንም የሚሰጥህ ነገር የለም። እና እኔ ፕሮቴስታንት ቤትም ሆኜ ሰጪ ነበርኩኝ። ኦርቶዶክስ ጋር ሆኜ ደግሞ የዘላለም ሕይወት ተቀብያለሁ። በቃ ይሄ ገንዘብ እንደምሰጣቸው ስለሚያውቁ ምንም ነው። ግን ደስ የሚለው ነገር ፍቅር አለ እዚህ ቤት፣ በጣም ፍቅር ሰጪዎች ናቸው። ያሬድዬ ከሀ እስከ ፐ ሁሉም ፍቅር ሰጪ ነው፣ ተንከባካቢ ነው፣ ሰው አክባሪ ነው። ባለባበስ አይተው ሰው አይንቁም። እውነት ክብር ክፍያ ከሆነ እውነት ነው። ክብር ሰጥተውኛል፣ አክብረውኛል። አክባሪያቸውን ስለሚያውቁ እነሱ ሰውን በሰው ልክ ያከብራሉ። እና ይሄ ነው እውነታው። ምን ሌላ እናውራ ወንድሜ? ምን አይነት መንፈስ ቅዱስ እንደሆነ አላውቅም። መንፈስ ቅዱስ ራሴ መግዛት መንፈስ ይለዋል መጽሐፍ ቅዱስና መንፈስ ቅዱስን እንደ አምላክ ተቀብለው ራሳቸውን የማይገዙ ጌታ ምሕረት ያድርግላቸው። ያሬድዬ አምላካቸው አባይ መሆኑን ታውቃለህ አይደል?
አባይ ማን ነው ደግሞ?
የምር እኮ ነው የምልህ። አሁን ነው እኮ አሁን ቁጭ ብዬ ሳስብ ዝም ብለህ የሆነ የሆነ ቦታ ዞር ዞር ብለህ ስትሄድ አንደኛው የአንደኛው ሚስት ከእሱ አልፎ ሚስቱን አልፎ ሲሰድብ ታያለህ። አንደኛው ብሔሩን ጠርቶ ሲሳደብ ታያለህ። አንደኛው እንትኑን ሰርቶ ሲሰዳደቡ ታያለህና ጌታ ምን አይነት መታወር ነው የታወርኩት የነበረው፣ እንዴት ነው ከዚህ ህይወት ያወጣኝ ብዬ በጣም ነው እግዚአብሔር የማመሰግነው ያሬድዬ ጌታ።
የግለሰቦች ህይወት መላ ወንጌላውያን አይወክልም። ተመስገን ዝም ብለህ የማይሆን ነገር አታውራ።
እሺ በስ እንኳን ደህና መጣ በሱ። ይቅርታ ከሰደብኩኝ ምን ችግር አለው? ሰላም ብያለሁ በሱ።
ሰላም። ግለሰቦችን ብንጠቅስ ጠቅሰን ኦርቶዶክስን መናገር እንደሌለብን ግለሰብ ጠቅሰን
ወደ ሌላው ወንድሜ ተውኩ በቃ።
መምከር ነው የሚሻለው። በሱ ፈቃድ ወንድምህን ቤሊን መምከር ነው። እውነተኛ ሰው ከሆንክ አንተ እንዲያው እሱ እኛን አይወክልም ብለህ ከመሸፋፈን comment ላይም እያየኸው ነው። በምንም እንዲያው ጊዜ በውስጥ follow አድርገው ነግረው ከሆነ ግን አንተ ያለባትን ቤተ እምነት እያሰደበብህ ነው። ስለዚህ እንደ ወንድም
ምን አጠፋ? ምን አጠፋ እሱ? እኔ ምንም ጥፋት አላየሁበትም። መዝሙር አንተ የምታምነውና ስለ ደህንነት ጉዳይ አንተ የምታምነውና አክሊል የምታምኑት ይለያያል አለ።
ጥፋት አላየሁበትም። በሱ ፈቃድ አዳምጥ። በሱ ፈቃድ አዳምጥ። እኔ ሴናን ለመክፈሌ እንትን አለህ፣ receipt አለህ?
ሲናገር አልሰማሁትም። ዛሬ በተናገረው ነው እኔ የምዳኘው።
Receipt አለ ወይ?
ይህንን ዛሬ እዚህ live ላይ አልተናገረም።
ለዚህ ውሸት ቆይ አንዴ ወንድሜ፣ ለዚህ ውሸት እሱ ምንም ችግር የለውም፣ ምንም አልተናገርም፣ ምንም አላጠፋም እያልክ ነው። ለዚህ ውሸት ማስረጃ አለ?
እሱ ዛሬ አልተናገረማ፣ አልተናገረም። መዝሙር ዛሬ ያንን ተናግሯል። የቱን ውሸት ብዬ ልመን? የሰማሁትን ነው እኔ የማምነው። ዛሬ የሰማሁት አንተ በድህነት ጉዳይና አክሊል በድህነት ጉዳይ ያላችሁ አመለካከት የተለያየ ነው አለ።
Okay ጥሩ። አይ ለነገሩ እንደዚህ እናድርግ። በሱ ፍቃድ ይኸውልህ፣ በሱ ፍቃድ በሱ ፍቃድ በሱ ፍቃድ ኧረ በሱ ፍቃድ ህሊናህን ካልቆጠቆጠህ እኔም ቸገረኝ ለአንተ እና ለህሊና እሰጥሃለሁ።
ስለዚህ እኔ ምን ዳኘው በሰማሁት ነው።
ስለዚህ ይኸውልህ፣ ኧረ በሱ ፍቃድ በሱ ፍቃድ እንዴ ዝም ብለህ ለማውራት እኮ አይደለም ነው የገባው አይደለ? ስለዚህ በትምህርት እንወያይ። አንተ የት ነው ህብረት የምታደርገው? የት ነው ህብረት የምታደርገው? በሱ ፍቃድ
Church ን ጠይቀዋል። ከይቅርታ ጋር መልስለት።
እሺ፣ አቤት አቤት። አይ እንትን ኔትወርክ ተቋርጦ ነበር። ምን አልከኝ?
የት ነው ህብረት የምታደርገው?
ማን ነው እያናገረኝ? ሙሉ ወንጌል፣
የት ነው ህብረት የምታደርገው?
ሙሉ ወንጌል።
ሙሉ ወንጌል ነህ?
አዎ
በጣም ጥሩ። እሺ የሰው ልጅ መዳኑን ያጣል ብለህ ታምናለህ?
አዎ
መዳኑን ያጣል?
አዎ።
Okay። በምን ምክንያት ሊያጣ ይችላል?
በኃጢአት ከተመላለሰ ያለ ንስሐ ከተመላለሰ እግዚአብሔርን ያመነውን በነፃ ያገኘውን ወንጌል ከካደ ያጣል ብዬ አምናለሁ።
በክህደት ብቻ ነው እንጂ ዝሙት ቢሰራ ቢያመነዝር አያጣውም።
ክህደት ሁለት አይነት አለ። በልቡ ሊክድ ይችላል። በተግባር መጽሐፍ እንደሚለው በተግባራቸው በስራቸው ይክዱታል እንደሚለው በተግባር የክህደት ህይወት የሚመላለስ ከሆነ ፈቅዶ ኃጢአትን የሚያደርግ ከሆነ መዳኑን ሊያጣ ይችላል።
Okay። ዝሙት መስራት፣ ኃጢአት መስራት፣ በደል መስራት፣ ወንድምን መጥላት ክህደት ነው።
አሁን ምን መሰለህ፣ የስህተት ጉዳይ ሳይሆን የቅጽበት ጉዳይ ሳይሆን ፈቅዶ የሚመላለስበት ከሆነ ያንን ኃጢአት እያቀደ የሚያደርገው ከሆነ አይደለም።
ጥያቄ እኔ ክህደት ነው ወይ ነው ያልኩህ ወንድሜ። ዝሙት መስራት፣ ዘረኛ መሆን
ማጥፋት ክህደት አይደለም። መሳሳት ክህደት አይደለም።
አንድ እሱ ነው። በጣም ጥሩ። ሰው ዝሙት እየሰራ ዘረኛ እየሆነ ወንድሙን እየጠላ ሐሰት እየተናገረ እያማ ይሄ ሰው ይድናል? በቃ በክርስቶስ አምኛለሁ እያለ ቢኖር ይድናል?
ቢኖር ለምትለው ጥያቄ መልስ እሰጣለሁ። ኑሮ ያ ከሆነ አይድንም። ግን ቢሳሳት ግን ተሳስቶ ዝሙት ስለሰራ ደህንነቱን አያጣም። የቅጽበት ጉዳይ የድርጊት ጉዳይ ሳይሆን የኑሮ ጉዳይ ነው። በሚመላለስ ከሆነ በኃጢአት በክህደት የሚመላለስ ከሆነ ያ እምቢተኝነት ነው። በዛ መንገድ ድህነቱን ሊያጣ ይችላል። ግን ድንገት ስለተቆጣ፣ ድንገት ስለዋሸ፣ ወይ ድንገት ሐሜት ስላማው አቤት
ክህደት ዝሙት መስራት ክህደት ነው? በሱ ፍቃድ በሱ ዝሙት ክህደት ነው? ማመንዘር ክህደት ነው?
Practice በተግባር በስራ መካድ ማለት በዛ በኃጢአት መመላለስ እየተመላለሱ መኖር ማለት ነው እንጂ የአንዲት
በጣም ጥሩ። ስለዚህ ኃጢአት መስራት መዳን ያሳጣል ንስሐ ካልገባህ።
በኃጢአት መመላለስ መዳን ያሳጣል። ኃጢአት መስራት መዳን አያሳጣም።
ኦ አልገባኝም። ኃጢአት መስራት አንድ ኃጢአት ሰርተህ ለምሳሌ ዛሬ እኔን አማኸኝ ልበል እና ስለ እኔ በጣም መጥፎ ነገር ተናገርክ፣ ዋሸህ እኔ ላይ። ከዛ በኋላ ለዚህ ጉዳይ ንስሐ አልገባህም። Okay እና አንተ ትድናለህ?
ያው የስህተት ተሳስቼ ያደረግኩት ከሆነ እድናለሁ፣ ችግር የለውም። ግን በዛ ጉዳይ አምኜ ፈቅጄ ወድጄ ፈቅጄ በዛ እየተመላለስኩ ከሆነ የተግባር ጉዳይ ሳይሆን እንደነገርኩ ነው።
Okay ዛሬ ዝሙት ሰራ። ጥሩ መቼም
መስማት ከፈለክ መረዳት ከፈለክ ቀላል ነው። ሆን ብዬ በዛ ጉዳይ ላይ እየተመላለስኩበት ከሆነ
አዎ አንተ እየሰማኝ አይደለም። በሱ ፈቃድ አንተ እኔ ስታማኝ ሳታስብበት ነው እንዴ? ተሳስተህ ነው የምታማኝ? እኔን የምታማኝ ስለ ወንድም ክፉ ነገር የምታወራው ተሳስተህ ነው?
አዎ በሆነ ጉዳይ motivate ሆኜ ወይ በሆነ ጉዳይ ላማህ እችላለሁ። ያ ማለት ፍጹም አይደለሁም።
ስለዚህ ሆን ብለህ ነው። Motivation ካለ ሆን ብለህ ነው።
ሆን ብሎ የሚያደርግ ሁሉ ሳይሳሳት ነው ማለት አይቻልም። ማንም ሰው የሚያጠፋውን ጥፋት ሆን ብሎ ነው የሚያደርገው።
ሆን ብሎ ማድረግና ወንድሜ ሆን ብሎ ማድረግና መሳሳት ልዩነቱን ንገረኝ።
ሆን ብለህ የምታደርግ ይኸውልህ አሁን እኔ ሆን ብሎ ያደረገ ሰው ነው ደህንነቱን የሚያጣው አላልኩም። መመላለስ ነው ያልኩት። እያቀድክ ጥፋትህን ኃጢአትህን ሳትጠላው፣ የምታደርገውን ስህተት ሳትጠላው ሁል ጊዜ ለመደጋገም ready ከሆንክ፣ በአመፅ የምትመላለስ ከሆነ ደህንነትህን የማጣት እድል አለ። ነገር ግን ሆን ብለህም ቢሆን ተሳስተህም ቢሆን።
ለምሳሌ እንዲህ ላድርግ፣ አንድ ወንድሜ፣ እሺ፣ ዝሙት ሰራ ወይም አመነዘርክ። ይህን ያረከው አንዴ ነው፣ ግን ንስሐ አልገባበትም። ከዛ በኋላ ግን መልሰህ ያን ኃጢአት አላረከውም። አንተ ትድናለህ? በዛ በአንዷ በሰራት ኃጢአት ንስሐ ባልመግባት ትድናለህ? ንስሐ ባትገባ?
ንስሐ ካልገባሁኝ ማለት ምን ማለት ነው? ንስሐ ማለት ኃጢአትን መጥላትና መመለስ ነው። ስለዚህ ጠልቼ ለመመለስ ዝግጁ ካልሆንኩኝ አመፅ ላይ ነኝ ያለሁት ማለት ነው። ስለዚህ አልድንም። አድርጌ ግን ኃጢአቱን ከጠላሁት፣ ድጋሚ ላለማድረግ ልቤ ላይ ሀሳብ ካለ እድናለሁ።
አዎ፣ ንስሐ ግን መግባት አለብህ። ሀሳቡ ልብክ ላይ አዎ፣ ልብክ ላይ ኃጢአቱን መጥላት ብቻ ሳይሆን፣ ለሰራው ኃጢአትም መጥላት ብቻ ሳይሆን ደግሞ አዝነህም በደለኛ መሆንን አውቀህ፣ ኃጢአተኛ መሆንን አውቀህ ንስሐ መግባት አለብህ ወይስ የለብህም?
ይለያያል። አለብኝ።
Okay። ስለዚህ በደለኛ መሆንን ማወቅ ብቻ ሳይሆን በዛ ደግሞ ኃጢአትን ተናዘህ ንስሐ ገብተህ ካልሆነ በስተቀር መዳንን ታጣዋለህ።
አዎ፣ እኔ ስለ ንስሐ ያለኝ እምነት ልክ ኃጢአቱን በምጠላ ሰዓት ላይ በዛ moment ላይ ከፈጣሪ ጋር direct access ስላለኝ፣ መገናኘት ስለምችል ንስሐ ገባለሁ። በዛ moment ንስሐ ማለት መመለስ፣ የአቅጣጫ direction እንጂ የቃላት ጉዳይ አይደለም። ስለዚህ ይህንን ጉዳይ ጠልቼዋለሁ ብዬ ሳስብ ተመለስኩ ማለት ነው። ያ ማለት በዛ moment ላይ
መጥላትና በዛ ነገር መጸጸትና ማዘን አንድ አይነት ነው እንዴ?
አንድ አይነት ነው። አዎ፣ ከጠላኸው ትጸጸትበታለህ። አዎ።
ለምሳሌ የሰራውን ኃጢአት ጠላኸው፣ ወይኔ ይሄን ማድረግ በጣም ያስጠላል አልክ። ግን ደግሞ በደለኛ እንደሆንክ፣ ኃጢአተኛ እንደሆንክ፣ እግዚአብሔርን እንዳሳዘንክ ንስሐ አልገባህም፣ አልተናዘዝካትም ይችን ኃጢአትህን፣ ትድናለህ?
ጉዳዩ የመናገር ያለመናገር ጉዳይ አይደለም። እኔ እንደዛ ነው ማምነው። አሁን ያንተ definition እና የኔ definition ይለያያል።
ያንተን
የኔን ከሆነ የምትጠይቀኝ የሰራሁትን ጥፋት ከጠላሁት ያ ማለት በዛ moment በዛ ቅጽበት ተመልሻለሁ ማለት ነው። ንስሐ መጥላቴ ንስሐ ለመግባቴ ማስረጃ ነው ለኔ።
Okay፣
ጠልቼዋለሁ ማለት ላደርገው አልፈልግም።
ስማኝ፣ ሳትናዘዛት ኃጢአትህን ዝም ብለህ ስለጠላሃት፣ የሰራትን ኃጢአት ሳትናዘዛት ሳትናገራት ትድናለህ። ሳትናዘዝ ሳትናገር የሚል ማስረጃ ስጠኝ። አንተ ብቻ መጥላት በቂ ነው የሚል ማስረጃ ስጠኝ ከመጽሐፍ ቅዱስ።
Okay። ስለዚህ አሁን exactly word በ word አንተ እንደምትለው ላገኝ እችላለሁ፣ ላላገኝም እችላለሁ።
ከየት እንዳመጣው አንተ ነህ የምታውቀው ወንድሜ። ስለዚህ አንተ ጥቅስ ስጠኝ።
Okay፣ እሺ።
ያሬድ የጥቅሱን ገብቶ ሊያወጣ ነው።
አዎ፣ እየጠበኩት ነው እንግዲህ።
እሺ፣ እስከዛ tap tap አድርጉ ወገኖች፣ tap tap እናድርግ።
ሲሳውራ እስከዛ ኧረ ዝም አልክ እንዳይጥለን።
ሲሳይ እኮ የኔ ረስቶናል። እየነዳ ነው የሚሆነው ስልኩን አስቀምጦ።
ተሜ፣ ቤተሰብ እንዴት ነው? ልጆች ሰላም ናቸው አይደል?
ያሬድ ሁሉ ሰላም ነው፣ እግዚአብሔር ይመስገን።
እንግዲህ በቅርቡ እንገናኛለን። ያው
አዎ፣ ግን
ወገብን ታጠቅ አድርግ።
ኧረ በጣም እኔ የአጃቢነት ቦታ አመቻችቻለሁ።
Almost እየጨራረስኩኝ ነው። እንግዲህ እንደ እግዚአብሔር ፍቃድ እንገናኛለን።
አለን ያሬዲ አለ አለ ዝግጁ ነው።
Comment ልክፈትላችሁ በውስጥ የሚገርምህ አንዳንድ ሰዎች በሬ እኔ ልግዛ ይላሉ። በጣም ነው ያሳውቀኝ። ብታይ በሬ፣ ዶሮ፣ እንቁላል እኔ ይችላሉ ይላሉ። እና ፍቅራቸው የፍቅራቸው ነው። በእርግጥ
ያው ለመምህራቸውማ ግድ ነው ትላለህ። ከዛ በኋላ ፍቅር መስጠት። ያሬድዬ ብቻ የሚል ልጅ mute አድርጉት በጌታ ልጅን በለጠ ግን ለምንድነው የምትረብሸው?
አይ በቃ መተው ነው እኮ ሀሳብ ለመስረቅ ነው። እና ይገርማል። እቤት ራሱ ስራ ካለ መጥቼ ልስራ፣ እኔ ባለሙያ ነኝ፣ እኔ ጥብስ ጎበዝ ነኝ፣ እኔ ኬክ ጎበዝ ነኝ። በጣም ነው በቃ የሚያሳዝኑት ስታይ ፍቅራቸውና አይ እኔ ምንም አልፈልግም፣ በቃ እግዚአብሔር ከረዳኝ በቃ ባለው ነገር እንደዚህ እናደርጋለን ስል no ምና በቃ የግማሹ ኧረ ንቀሄን ነው እኔን በቃ እንትን ይሉኛል።
ስትመጣ ግን ቀድመህ ንገረን ያሬድ፣ ቢያንስ አንድ 3 ቀንማ ግድ ነው። እኛ ራሱ በጉልበትም በጸጋም እንድናገለግል ትላለህ።
አዎ እግዚአብሔር ይፍቀድ። እስቲ ሰፊ ፕሮግራም ነው የሚኖረንና እንግዲህ ሁሉም እግዚአብሔር እንደ እግዚአብሔር ፍቃድ ሰብሰብ ብለን እግዚአብሔር እናመሰግናለን። ቤተሰብም ያው እንግዲህ ከሀዘን ከጥቁር ልብሳቸው እንግዲህ ይወጣሉ። እስቲ እግዚአብሔር ይፍቀድልን፣ እድሜና ጤና ይስጠን።
አሜን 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 ወንድሜ።
I think ልጁ የሚመጣ አልመሰለኝም።
አለው ይኸውልህ፣ በመጽሐፍ ቅዱስ ላይ ንስሐ የሚለው ቦታ ላይ ከተመለከት የንስሐ ትርጉም repentance የሚለው
ጥቅስ ነው የፈለኩት። በሱ ፈቃድ ወንድሜ።
አዳምጠኛ እኮ ወደ ጥቅሱ እመጣልሃለሁ። አዳምጠኝ መጀመሪያ።
ማብራሪያውን ተውና ጥቅሱን ስጠኝ መጀመሪያ።
እሺ አውጣ። አሁን ለምሳሌ ኢዩኤል 2 ከ12 እስከ 13 ላይ ንስሐ የሚለው የትኛውን ቃል ላይ ነው? ማቴዎስም ላይ ብትገባ ማቴዎስ 4:17 ላይ
በሱ ፈቃድ ወንድሜ ቀስ እያልክ መጽሐፍ ቅዱስ ልክፈትልህ። እሺ የጠየቁ ጥያቄ ምንድን ነበር? ትዝ ይልሃል ብዬ አስባለሁ። አንድ ሰው ኃጢአት ሰርቶ ባይናዘዝም
ንስሐ ማለት መመለስ ነው ወይ አልከኝ?
አይደለም፣ እንደዛ አይደለም የጠየኩት። አዎ የጠየኩ ምን ነበረ? አንድ ሰው ኃጢአት ሰርቶ ባይናዘዛት፣ በዛች ነገር ተጸጽቶ ባይናዘዛት ባይናገራት ይድናል ወይ ስልህ፣ አዎ ዋናው መጥላቱ ነው እንጂ መጸጸቱ፣ መናገሩ፣ መናዘዙ ምንም መዳኑን አያሳጣውም። ባይናዘዝ ባይናገር ነው ያልከው። ለዛ ማስረጃ አምጣ ብዬክ ነው።
ይኸውልህ አሁን ማነው መዝሙር ስለ ንስሐ እያወራን ንስሐ ማለት መመለስ ነው፣ ኃጢአትን መጥላት ነው አልኩ አይደለ? ስለዚህ ንስሐ ማለት መጀመሪያ በዛ እንስማማ።
አይ በዛ እንስማማ።
ንስሐ ማለት ኃጢአትን መጥላት ምንድን ነው ንስሐ? Okay ንስሐ ማለት ምን ማለት ነው? መመለስ ነው ኃጢአት እኮ። ስለዚህ ንስሐ የሚለው የትኛው ቦታ ላይ አውጣ እናንተ።
በሱ ፈቃድ ይህ ሁሉ ደቂቃ አስጠብቀኝ ጥያቄውንም ረስተኸዋል። ሁለተኛ ደግሞ ልታሳየኝ የነበረው ነገርም ትተኸዋል። የጠየኩ ጥያቄ ነበረው። አንድ ሰው አልከኝ ኃጢአት ሰራ፣ ኃጢአቱን መጥላቱ ብቻ በራሱ በቂ ነው አልከኝ። እኔ ደግሞ ለዚህ ማስረጃ ስጠኝ። አንድ ሰው ስለሰራው ኃጢአት መጥላት ብቻ አንዴ ስማ፣
እንደዛ ያልኩት? እንደዛ ያልኩት ለምንድን ነው? ኃጢአትን መጥላት ማለት ንስሐ ማለት ነው። ሰው ንስሐ የገባ ሰው ይድናል አይድንም?
ተዋስ እንዴት ነው? በጣም ጥሩ። ስለዚህ አንድ ሰው ኃጢአት ሰርቶ ቢናዘዝ ቢናገር ነው የሚድነው ወይስ ባይናዘዝ ባይናገር?
ንስሐ መግባት ምን ማለት ነው ነው በቃ point ኡ ያ ነው። ንስሐ መግባት መናገር ነው የሚል አታሳይ።
ይሄ ሁሉ አስጠብቀኝ።
ንስሐ መግባት አንተ መናገር ነው፣ በአፍ መናገር ነው የምትል
አንተ ቀልድ ነው ያረከው። መጀመሪያ የራስን ምኞት አወራ አወራ ማስረጃ ስልህ እሺ ብለህ አስጠብቀ አስጠብቀ ስትፈልገው የለም። ስለዚህ ምን ማድረግ ፈለግ? ጥያቄው ረስቼዋለሁ። ጥያቄውን የምታውቀው ሁለተኛ ዝም ብለህ ንስሐ ማለት ታዲያ ምንድን ነው ትጠይቀኛለህ።
Okay፣ ይህን ያነሳውበት ምክንያት አለኝ። በአንዳንድ ፕሮቴስታንቶች ጋር ስንወያይ ምን ይሉናል? አንድ ሰው ዝሙት መስራቱ ስህተት ነው እንጂ ኃጢአት አይደለም የሚል ፓስተር አጋጥሞኛል። ትዝ ይላችሁ እንደሆነ እኔ ዝሙት ስለሰራው ስላመነዘርኩ መዳኔን አላጣውም። ምክንያቱም ስህተት ነው፣ በቃ አለቀ። ኃጢአት የዘላለም ሕይወት የሚያሳጣኝ ነገር አይደለም። ንስሐ ራሱ መግባት አያስፈልገኝም ለዝሙት ኃጢአት፣ ለማመንዘር ንስሐ መግባት አያስፈልገኝም ማለት ለምን ስለው just በቃ ስህተት ስለሆነ ነው ያለኝ። ስህተት ነው። ንስሐ የሚያስፈልገው አንድ የሚቀርቡ እሺ፣ ንስሐ የሚያስፈልገው ኃጢአት ለሰሩ ነው እንጂ ለተሳሳቱ አይደለም አለኝ ማለት ነው። እሱ ደግሞ ሰውየው ኃጢአት አልሰራም፣ እኔ እሳሳታለሁ እንጂ ኃጢአት አልሰራም። ለምን ስለው ጠበቃ ስላለኝ አለኝ። በአብ ዘንድ ጠበቃ ስላለኝ ኃጢአት አልሰራም አለኝ። Okay፣ ዝሙት ትሰራለህ ስለው አዎ ልሰራ እችላለሁ፣ ግን እሱ ኃጢአት ሳይሆን ተሳስቼ ነው ያለው። እንደዚህ አይነት ትምህርት ስላለ ይሄን ነገር ከእናንተ በደንብ ደግሞ መስማት ፈልጋለሁ። ለዚህ ነው ኃጢአትና ስህተት የምትሉት ራሱ ምን እንደሆነ clear አይደለም። ለሁለት ከፍላችሁታል። የሆነን ስራ ስህተት፣ የሆነን ስራ ኃጢአት ብላችሁ። ምክንያቱም መዳን አይታጣም የሚሉ አሉ። መዳን ደግሞ ይታጣል እና okay፣ በሱ ፍቃድ ተመለስ።
እሺ፣
እሺ፣ ማስረጃ ስጠኝ።
በንስሐ እንግባባ መጀመሪያ እኔ እናንተ። ንስሐ ማለት መናዘዝ ነው፣ መናገር ነው የምትለው፣ መመለስ ነው የምትለው?
Mute አድርግና ከሌላ ሰው ጋር Okay፣ በቃ ከሌላ ሰው ጋር ላውራ። ምንም እየሰማኸኝ አይደለም። እሺ፣ ማን ነው? አሰግድ ትቀድማለህ መሰለኝ። ሰላም አሰግድ።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነህ?
አለኝ፣ እግዚአብሔር ይመስገን።
ደህና ነኝ። ፕሮቴስታንት ነህ አይደል አሰግድ?
አዎ።
Okay። የት ነበር ህብረት የምታደርገው? አስታውሰኝ።
እኔ መሰረተ ክርስቶስ።
መሰረተ ክርስቶስ። በጣም ጥሩ። መዳንህን ታጣዋለህ አሰግድ?
ይታጣል፣ መዳን ይታጣል።
መዳን ሊታጣበት የሚችልባቸው ሁኔታዎች ምን ምን ናቸው?
እንግዲህ የዳነ ሰው የዳንበት ምክንያትም ዳግም የተወለድነው ለመልካም ስራ ነው። ሰው ደግሞ በመልካም ስራ ካልጸና መዳንን ያጣዋል።
እኮ ለምሳሌ ምን ምን መዳን ሊያሳጡ የሚችሉት ነገሮች ምን ምን ናቸው? ሲዘርዝርልኝ። ምክንያቱም አንዳንድ ፕሮቴስታንት ወንድሞች መካድ ብቻ ነው እንጂ የሚያሳጣው ኃጢአት መስራትን አያሳጣም ብለው ስለሚናገሩና ፍሬ አለማፍራት፣ መንፈሳዊ ፍሬ አለማፍራት አያሳጣም፣ መካድ ብቻ ነው የሚያሳጣው ብለው ያምናሉ። ሰው ለዛ ነው እስቲ በምን ምን ሁኔታ ነው መዳንን የሚያሳጣው?
ኃጢአት ማለት ኃጢአት ብዙ አይነት ኃጢአት አለ። ማንኛውም ኃጢአት መዳን ያሳጣል።
እሺ፣ ፍሬ አለማፍራትስ?
ፍሬ ማለት አሁን መጽሐፍ ምን ይላል? ክርስቶስ በእኔ ያለው አባት ይቆር
ተቆራረጠብህ አሰግድ ወንድሜ።
ግን እኔ ጋር ቀይ ሆኖ ነው ያለው።
እየተቆራረጠብህ ነው።
አሁን
ተመልሰህ ግባ። ቀይ እየበራብህ ነው።
እሺ።
ተመልሰህ ግባ ወንድሜ።
ተመልሼ ልግባሽ።
እሺ። ቲኢ ማን እንደሆነ አላወኩም። ሰላም ላንተ ይሁን። ቲኢ okay። እሺ፣ አና ፕኖይ ነው የሚለው። አና
ሰላም ናችሁ?
እግዚአብሔር ይመስገን። ሰላም ላንተ ይሁን። ማን እንበል?
አቤል እባላለሁ። ቅድም ነበር አስገቡኝ ብያችሁ የነበረው። I think ርዕስ ከተቀየረ ምናምን በኋላ ገባው መሰለኝ። ቅድም ናታን እያለ፣ ናታንና ኢዮብ እያወሩ እያለ ማለት ነው።
ከየት ቤተ እምነት ነው ወንድሜ?
እኔ ከኦርቶዶክስ ነኝ።
ኦርቶዶክስ ነህ?
አዎ።
Okay፣ እሺ፣ ጠብቀን አንዴ። እሺ።
አንድ ነገር ልናገር ነው፣ በዛው ልውረድ ብዬ ነው። አንዴ።
በምን ዙሪያ ነው?
ቅድም ናታንና ኢዮብ ሲያወሩ ነበር request የላኩትና አንድ I think በ scholar ደረጃ ራሱ ማለት ነው ፕሮቴስታንት church ስለ ኬልቄዶን ቤተክርስቲያን በደንብ የተረዳች አይመስለኝም።
ቅድም ሲናገር ከሰማችሁት ናታን ምንድነው ጉባኤውን ያካሄዱት ሰዎች እናንተ ስላልተቀበላችሁ ከቤተክርስቲያን ወጥታችኋል አይነት ነገር ነበር ሲናገር የነበረው። እሱ እያለ ብገባ ጥሩ ነበረ የእነሱንም understanding ለማወቅ። I think ዝም ብለው ካቶሊኮቹ ስለተቀበሉት ብቻ ነው የተቀበሉት ይመስለኛል። እንትን ሳየው ማለት ነው ነገሩን ከቄልቄዶን በፊት የነበረውን የኤፌሶን ጉባኤ ምን እንደሚል በደንብ አልተረዱትም I think ይመስለኛል። አንድ እንትን ለመናገር በተለይ ከቄልቄዶን በፊት የኤፌሶን ላይ ለመናገር Saint Cyril ም የእምነት የኤፌሶን ላይ ካነሷቸው ውግዘቶች መካከል ከ12ቱ አንዱን እሱ ላይ እየጠየኩት ነበር። እንደውም ትንሽ ለመረዳት ልሞክር አስቤ የነበረው 12ኛው ላይ እግዚአብሔር በስጋ መሰቃየቱን በስጋ crucified መሆኑና በስጋ መሞቱን እናምናለን፣ ይህንን የማያምን በሙሉ ይወገዝ ይላል። ምን ላይ ነው እንደዚህ የሚል? ኤፌሶን ጉባኤ ላይ ነው። Okay፣ ከዛ የእንትን ላይ ግን ሁለት ፍቃድ አለ ብለው ስለሚያስቡ፣ ኬልቄዶን ላይ የተሳተፉት ሁለት ፍቃድ አለ ብለው ስለሚያስቡ ኤፌሶንን ፍጹም የሚቃወም ሆኖ ነው የማገኘው የኬልቄዶን ጉባኤ ማለት ነው። ለምሳሌ ንስጥሮስ ተወግዟል ኤፌሶን ጉባኤ ላይ። እዛ ላይ የአሶር church አንድ እንትን ኤፌሶን ጉባኤ ሚያፌሴትን ነው የሚደግፈው ብለው ያስቡ ስለነበረ አልተሳተፉም። የኤፌሶን ጉባኤ ላይ ወጥተዋል። Already የአሶር church ማለት ነው፣ የ Syrian church already ወጥተዋል። ምክንያታቸው ምንድነው? የኤፌሶን church፣ የኤፌሶን ቤተክርስቲያን፣ የኤፌሶን council ሚያፌሴትን ይደግፋል ብለው ያስቡ ስለነበረ ማለት ነው። የሚገርማችሁ ነገር ይሄው church የአሶር church ኬልቄዶንን ይቀበላል። ኤፌሶንን ተቃውሞ ኬልቄዶንን ግን ይቀበላል። ኬልቄዶንን የሚቀበሉበት ምክንያት ደግሞ ምንድነው? Literally አልተሳተፉም ጉባኤው ላይ፣ ግን ይቀበሉታል። እንደ ሀሳብ ይቀበሉታል። የሚቀበሉበት ምክንያት ምንድነው? ዳያፌሴትን ነው የሚቀበለው ብለው ስለሚያስቡ ማለት ነው። So አንድ ቤተክርስቲያን ኤፌሶንንም ኬልቄዶንንም እኩል መቀበል አይችልም። ምክንያቱም ጉባኤው ራሱ አንዱ ከአንዱ ጋር contradict የሚያደርግ ጉባኤ ነው። ሀሳቤ ከገባችሁ ማለት ነው። እሰማለሁ።
አንድ ጊዜ ሲስን እንጥራው እስቲ። ሲስ አለ፣ ሊዘረግፈን ነው I think። ሲሳይ።
አለው አለው።
ኧረ ድምፅህን አሰማ። ያሬድን ዘረገፍከው መሰለኝ።
አለው እኮ፣ አልዘረገፍኩም ነው።
Okay፣ ሰላም ብያለሁ። ተሜ እንዴት ነህ? ተሙዬ ሰላም ነው? ሲሶም ሰላም ብያለሁ።
ዶክተር ሰላም ብያለሁ አለው። እሺ።
አለን ይመስገን አለን። ሲስ ትንሽ ድምፅን ካላሰማ ይዘረግፋል። ያሬዶን እስቲ ፈልጉት እናስገቡት።
ጊዜ ምን ታገኛለህ?
ናቲ መጥቷል። የራእይ ላይ ያለውን ጥቅስ እንዲያብራሩት ነበረ። ያሬዶ መጣ። እስቲ ናቲ ደግሞ፣ ዲያቆን ናቲ ሰላም ብያለሁ። እንዴት ነህ?
ዶክተርዬ እንዴት ነሽ? ሰላም ናችሁ? ተሙ ሁላችሁ?
አለሁ አለሁ አለ አለን ይመስገን። እንዴት ነህ?
ናፖን እንዴት ነው? ሰላም ናችሁ?
አለን አለን። አናፖን አምናፖኖኒ ጥሩ መግለጫ እየሰጠ ነበር፣ አቋረጥኩ፣ ይቅርታ። ናቲዬ ድንገት ከወጣው ብዬ ነው ስራ መጥቶብኝ። የራእይ ላይ ያለውን ጥቅስ ይጠቅሳሉ ብዙ ጊዜ ቤተክርስቲያን ትሳሳታለች ለሚለው ነገር እና ለአብያተ ክርስቲያናት መልአክ የተጻፈውን ለተለያዩ ለሎዶቅያ፣ ለኤፌሶን፣ በሰርዴስ ላለው እነዚህ የሚሉትን ብታብራራቸው ምን ማለት እንደሆነ። አንድም ንስሐ ግባ የሚል አለ ስለ ግለሰብ የሚያወራ፣ ሌሎች ደግሞ መንፈስ ሁሉ ለአብያተ ክርስቲያናት የሚለውን ጆሮ ያለው ሁሉ ይስማ የሚል ደግሞ ሀሳብም አለውና በደንብ ብታብራራው ለምዕመኑ ለአንዴና ለመጨረሻ ጊዜ ቢብራራ ቤተክርስቲያን ትሳሳታለች የሚለው ነገር እሱን ጥቅስ እንትን ስለሚሉት ማለት ነው።
አንድ ይቅርታና አናፖሎ ነው ምና Christology ጥያቄ ነው መሰለኝ የጠየቀው፣ ስለ ጉባኤያት መሰለኝ የጠየቀው።
ጥያቄ ሳይሆን
አይደለም እኮ፣ ጥያቄ አይደለም፣ ሰጀሽን ነው፣ አስተያየት ያ።
ናታን ቢኖር ነበር ልጠይቀው አስቤ ነበረው። ናታን ከወጣ በኋላ ገባሁኝና እንትን አለብኝ ትንሽ። ካለ please አስገቡልኝና መጠየቅ የምፈልገው ነገር ስላለ እሱንም ቅድም ከኢዮባ ጋር ሲያወሩ ስለነበር እሱን ሰምቼ ነበር የገባሁት።
Okay፣ ናታን፣ ፓስተር ናታን፣ where is ናታን?
ፓስተር ናቸው እንዴ?
አይ ፓስተር ወጥተዋል እኮ፣ እሳቸው አይመቻቸውም መሰለኝ፣ መንገድ ላይ ነኝ ብለው ነበር።
ለእሳቸው addition እንዲሰጥ ነው እሱ የገባውና።
Okay፣ ወይስ ሌላ ፕሮቴስታንት ካለ ምናልባት እዚህ እንትን ላይ ሊመልስልኝ የሚችል አካል ካለ፣ ፕሮቴስታንት ካለ እየጠየኩኝ በዛው ለማለፍ አንድ 2 ደቂቃ ይበቃኛል።
አይ፣ እኔ እየነዳው ስለነበር እንትኖችን Christology ጥያቄ አነሳ መስሎ ነበር። Anyway እና እንዴት ናችሁ? ደህና ናችሁ? ያሬድ ወዴት?
አለን አለን። ያሬድ ተነጠቀ። አንተ pause ስትሆን ነው መሰለኝ ወይ ኔትወርኩም ሊሆን ይችላል። ያን ሁሉ discussion አልሰማህማ አንተ አልነበርክም። ድምፅም ስላላሰማህ ሊዘረግፋቸው ነው።
አልሰማሁም። እኔ አንድ ስራ ላይ ነበርኩ።
አይ ጥሩ። ናቲ ተመለስክ? እንትኑን ሰምተኸዋል መሰለኝ ያልኩትን። ናቱ፣ ናቱ፣ ዲያቆን ናቱ።
አዎ አለ። የሆነ ትንሽ የስራ ነገር
የሚመች ስራ ላይ ነው። Okay። እሺ፣ ወይ ወደ በኋላ በቃ ለአለቃ፣ ለቤተክርስቲያኑ አለቃ የተጻፈውን ማለት ነው። መልአክ የሚለውን በአለቃ ስለሚተረጎም እሷን እንድታብራራልን ነው። እሺ ቀጥሉ እንግዲህ።
ምንድነው ባጭሩ ዮሐንስ ራእይ ላይ፣ እሺ፣ ዮሐንስ ራእይ ላይ ቤተክርስቲያን ትሳሳታለች ብለው የሚጠቅሱት ክፍል ለቤተክርስቲያኒቱ አለቆች የተጻፈው፣ አለቃ የተጻፈው ነው። ያው ለቤተክርስቲያኑ መልአክ ጻፍ ስለሚል ማለት ነው። መልአክ ማለት አለቃ ማለት ነው። የግዕዝ ቃል ነው፣ አለቃ ማለት ነው። ስለዚህ ለቤተክርስቲያኑ አለቃ ነው የሚጻፈው። Actually ቤተክርስቲያን fallible ለማለት እሱን መጥቀስ አንደኛ የመጀመሪያው ነገር እንደ ስህተት ነው። Because ቤተክርስቲያን እያለን ስንል እኛ ምን እያለን ነው? የጌታን ቤተክርስቲያን universal የሆነችውን ዓለም አቀፋዊት ጉባኤያዊት የሆነችውን ቤተክርስቲያን ነው እያለን ያለን። ይቺ ቤተክርስቲያን ደግሞ እምነቷን በጉባኤያት ትገልጣለች ማለት ነው። ሐዋርያት ሥራ ምዕራፍ 15 ላይ እንደምናየው council ኦች ነበሩ። ከዛ በኋላ ደግሞ ecumenical council ኦችም ደግሞ አሉ። በእነዛ council ኦች እምነቷን ትገልጻለች። ያ የሚሆነው በምንድን ነው? በ bishop ኦቹ፣ በቤተክርስቲያን ሽማግሌዎች ፈቃድ ብቻ ሳይሆን በመንፈስ ቅዱስ ፈቃድም ደግሞ እምነቷን ትገልጣለች ማለት ነው። ስለዚህ universal የሆነችው ቤተክርስቲያን፣ የጌታ ቤተክርስቲያን አትሳሳትም። ጢሞቴዎስ ላይም ለዛ ነው ለማትሳሳት። Actually ቤተክርስቲያን ትሳሳታለች ለማለት ራሱ እንደው literally እንደዚህ አይነት ማስረጃዎች ራሱ የላቸውም። እውነት ለመናገር ከሆነ እንዳልሽው ምንድነው የሚጠቀሰው ጥቅስ? Local የሆኑ ቤተክርስቲያኖች አለቃ ለአለቆች የተጻፈው መልእክት እንዳለ ይጠቀሳል ማለት ነው። ግን local የሆኑ ቤተክርስቲያኖች ውስጥ ስህተት ሊገባ ይችላል። አዎ ይችላል። በቃ እሱን አሁን መርሳት የሌለብን ነገር ምንድን ነው? Local የሆኑ ቤተክርስቲያኖች ውስጥ ስህተት ሊገባ ይችላል። Even ስህተት መግባቱን፣ ስህተት ገባ ማለት ግን ምን ማለት ነው? ቤተክርስቲያን ተሳሳተ ማለት አይደለም። ይልቁንስ ግን እዛች ስህተት የገባባት local ኧ ቤተክርስቲያን ውስጥ ስህተት የገባባት በ universal በሆነችው ቤተክርስቲያን እምነቷ የተገለጠበት ቤተክርስቲያን አለች። በእሷ ቤተክርስቲያን እንግዲህ ትመዘናለች ማለት ነው። ያቺ local ኧን ቤተክርስቲያን ብትሆን ማለት ነው። ከ universal ኧ እምነት ውጭ ከሆነች local መሆኗ ይቀራል፣ ቤተክርስቲያን መባሏም ይቀራል ማለት ነው። ተቆርጣ ትጣላለች። ከምን የወጣች ከሆነች? ከ universal ከሆነችው ቤተክርስቲያን ውጭ ከሆነች እምነቷ ማለት ነው። ስለዚህ በሃይማኖት ደረጃ universal የሆነችው ልክ ዓለም አቀፋዊት እንደመሆኗ መጠን ቤተክርስቲያን infallible ናት፣ አትሳሳትም። እሱን በጣም ማወቅ ያስፈልጋል ማለት ነው። ግን እስቲ እንደው ከዶክተርዬ ምንድነው ወይ ዛሬ፣ ትናንትም አልተመቸንም ነበር እንጂ በዚህ ጉዳይ ላይ ዛሬ ማታ ምናምን ልንገባ እንችላለን ማለት ነው። Live ልንከፍት እንችላለን። እያንዳንዱን ክፍል እያነሳን live ልንከፍት እንችላለን። ግን ያቺ ቤተክርስቲያን፣ የጌታ ቤተክርስቲያን፣ በደሙ የዋጃት universal የሆነች ቤተክርስቲያን፣ የጌታ ቤተክርስቲያን እርሱ ራስ የሆነላት ምንድነት? ቅድስት ናት። እሱ ቅዱስ ነውና መስራቿ ራስ የሆነላት ራሷ ቅዱስ ነውና እሷም ምንድናት? ስጋው ቅዱስ ናት። እና ለዛ ነው ከቤተክርስቲያን characteristics ኦች አንደኛውን ቅድስት ናት ቤተክርስቲያን የምንለው ማለት ነው። አንደኛ ይህች ቤተክርስቲያን ምንድናት? የእውነት አምድና መሰረት ናት። የሕያው እግዚአብሔር ቤት ናት።
ቤተክርስቲያን የምንላት እቺ ecclesial የምንላት ማለት ነው። ግን local ላይ ያሉ council ኦች ስህተት ሊገባባቸው ይችላል። አዎ፣ local ላይ ያሉ ቤተክርስቲያኖች ድክመት ሊገባባቸው ይችላል። ይሄኛው በቃ ምንም ግልጽና ግልጽ ነው። አሁን እያወራን ያለነው መጽሐፍ ቅዱስም እንደዚህ ጠቅሰን የምናወራው local ላይ ስላሉ ቤተክርስቲያኖች ወይ ደግሞ local ላይ ስለሚደረጉ council ኦች አይደለም። እና ግባ፣ ያው አኪዋ መጥቷል። በቃ እኔ ወደ ስራዬ ልመለስ። ቀጥል አኪዋ።
ቀጥል ቀጥል ቀጥል። ቆይ አንዴ ጥርሴን እየቦረሽኩ ነው። ቀጥል። ሲሶ ወይ በምልክት ቋንቋ አውራና፣ ያ አይሰማም፣ mute ላይ ነህ።
አይ አታስብ፣ አቁሜዋለሁ። ረጋ በልና እንትን በል።
Peace አይሽ።
Okay እሺ።
ቃለ ሕይወት ያሰማልን እናትዬ። ያው በደንብ አብራርተዋል፣ ግን ያው ደጋግሞ ደግሞ ስለሚያነሱት በደንብ እንያዘው ብዬ ነው። ቀጥሉ። አኬዋ እንኳን ደህና መጣ። ስለ ቤተክርስቲያን አያስችለኝም ብለህ እየጻፍክ ነበር ከስር። እውነት ነው። እናንተ ስታብራራው ደግሞ በጣም ሁሉም ሲያብራሩት ደስ ይላል። የቤተክርስቲያንን ደግሞ ነገር ቤተክርስቲያንን በደንብ ብታስተምረን ደግሞ በጣም ደስ ይላል። Every detail infallible ሲባል በምን መሰረት ነው፣ local እና universal ምንድን ነው የሚለውንም በደንብ detail ኡን ብንማር ጥሩ ነው። ቀጥሉ።
Guys፣ አንዴ እኔ መውጣት ካገኘሁ ማኪን እየጠየቁት እሷ ፕሮቴስታንቶች ላይ የተሻለ understanding አለው ብዬ ስለማስብ እሱን እየጠየቁት ልቀጥል አንዴ። ይሰማል?
ትሰማለህ፣ ግን አኬ ገና አልገባ፣ ትንሽ ጠብቅ። ወይ ሲስን አዋራው፣ ሲስም ፕሮቴስታንት ስለሆነ ያው የሚችለውን ይመልስልሃል። ያኪኒም አለ። ያኪኒ ሰላም ብለናል።
ያኪኒ አለ። ከያኪኒ ጋር እናወራለን።
ሰላም ሰላም፣ እንዴት ናችሁ? ሲስ አና ምንድነው እንግሊዝኛ ላይ በቃ እኔ ከባድ አልችልም። እንግሊዝኛ ሐዋርያዊ መልሶች እና መስቀል ያለበት ሰው።
አናፕኖይ አናፕኖይ መሰለኝ።
አናፕኖይ እና ዶክተር ነው፣ ዶክተር፣ አዎ ዶክተር ነው እሺ ዶክተር እናትና ናታኔም እንዴት ናችሁ?
ይባላል።
ከሲስ ጨምሮ ማለት ነው። Peace ነው።
አለሁ እግዚአብሔር ይመስገን። እንዴት ነህ? ዛሬ ገና ነው ያየሁህ። አናፖኒ ነው አናፖኒ አናፒኖኒ አናፒኖኒ።
አናፕኖይ። አናፕኖይ።
አናፒኖይ ምን ማለት ነው? ኧረ ሲስ
ትንፋሽ።
ትንፋሽ በግሪኩ ነው ወይስ በዕብራይስጡ?
ግሪክ።
ግሪክ። Okay፣ ትንፋሽ ማለት የምን የ God breathing ነው ወይስ እንደው
እንትን አቤል ከሚለው ቃል ጋር appropriate ስለሆነ ነው። አቤል ሄቤል የዕብራይስጡና አናፕኖይ የግሪኩ ተመሳሳይ ትርጉም ስላላቸው ነው። አቤል ነው ስሜ literally።
ሲስ እንግሊዝኛ ተፈተን ትላለች። ኧረ ቅዱሳን አንድ ቪዲዮ እኔ ላይ የተለቀቀ ማታ በጣም ያሳቀኝ ላሳያችሁ፣ አኬ እስኪመለስ ድረስ። እኔ ሰውን የምበሳጭ መስሎት በእኔ ላይ ቪዲዮ ይሰራል። እኔ በጣም ነው ማታ በጣም ነው የሳቅኩት። ወይ ጌታ ፍትህ ለጊዜው።
ቆይ ምን አጥፍተህ ነው?
አንድ ቪዲዮ አንድ ልጅ አለ በእኔ በቃ በጣም እንደውም repost አደረኩለት። እንደውም ዛሬ duet ሳላረግለት አልቀርም። እንዲህ ወዴት ወዴት እየሄደ ኧረ ቅዱሳን ወዴት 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 እየሄደ ኧረ ምንም እግዚአብሔር ምስክር ነው። Tap tap ምንም ጥቅም የለውም። ልንገራችሁ፣ ዝም ብላችሁ comment ኡን ጻፉ። Tap ም share ምንም እኔ በ comment ኡ ብቻ ፈታ አድርጊ። አየሁት እኮ ባለፈው እኔ ቤት 700 K tap tap ገብቻዋል። አንድ አበባ ይሻላል ከ700።
እኔ እንትን ነው ያ አበባ ልመና ጀምሯል ብሎ መስራቱ እኮ ነው። እሱ እኮ በሱ
ይህ ልጅ እኮ አሁን ትንሽ ቆይቶ ይቅርታ ይጠይቅሃል። ሲስ ይቅርታ ይጠይቅሃል። ሰሞኑን የሆኑ የሆኑ ሰዎችን ስለበደልኳቸው ይቅርታ እያለ ነበርና ሜሎስን ዳጊ ነው ምናምን ይቅርታ እያለ ነው። አሁንም ትንሽ ቆይቶ አንተን ይቅርታ ማለቱ አይቀርም። ተዝናና።
እና ሲሳይ ልመና ጀምሯል አይነት ነገር ብሎ ቪዲዮ ሰርቶብኝ እኮ ነው። እኔ ጸሎት እንኳን ደህና አለሁልህ።
ሲሲ ሰላም ነው
ደህና ነህ? እንዴት ነህ?
እንኳን ደህና ቆየኝ። ትናንት ማታ እግዚአብሔር ይመስገን። ትናንት ማታ መረጃ ይባለሁ።
ኧረ እኔ ዳጊ ጋር ፈታ እኮ ነው የምለው። ጌታ ምስክር፣ ዳጊ ሳይወራ ሳቅ ይመጣል።
ስትበትን comment ንም አይቻለሁ። ጭራሽ ፓፓ ብለህ ትጠራለህ።
ኧረ ለፓፓ gift ሁሉ እየሰጠሁት አልነበር እንዴ? እንዴ ስልኬንስ ብሰጠው እሱ አይደል እንዴ?
አይቻለሁ። ያው ነጥብ አስቆጥረሻል።
ኧረ ወንድሜ ዳጊ ወንድሜ ከባድ ሻምፒዮን ናት።
አዎ፣ አይ ጸባይሽን አሳምረሻል። አንቺ ማንም አይነካሽ፣ መንግስት ነሽ አሁን።
ኧረ እንዴ እሱን ከያዝክ ወንድሜ ማንም አይነካም።
ሲሶ ባለፈው ግን church invisible ናት ስትል ነበር።
አበታተንሽም ይለያል።
ወይ ዶክተር
Church invisible ናት ስትል ሰማው ልበል። ባለፈው clear ላድርግ ብዬ ነው። ተሳሳትኩ።
እኔ church ሁለት አይነት character አላት ብዬ አስባለሁ። Visible እና invisible ናት ብዬ አስባለሁ። Visible ኡ locally የምናያት church አለች። ሁለተኛው ደግሞ በ invisible one ደግሞ የምንላት ደግሞ ማትታየዋ ግን ጌታ የሚመራት ክርስቶስ ኢየሱስ ራሱ የሆነበት እና የአማኞች ስብስብ የሆነችው ደግሞ ሌላኛይቱ ደግሞ church አለች። ምድር ላይ የምትታየዋ local church አለች። ደግሞ የማትታይ ደግሞ ሌላ ገጽታ አላት ብዬ that is my belief። ምናልባት በዚህ ልክ የተናገረ አባቶች ላይኖሩ ይችላሉ፣ የተናገሩ scholar ኦች ላይኖሩ ይችላሉ። ግን እኔ እንደዛ ብዬ አምናለሁ። እኔ personally ማለት ነው።
Okay, so ማትታየው ድል የነሱትን ማህበር ማለት ነው።
እሱን እኮ ነው church። ምክንያቱም አንዲት ናት ስንል ለምሳሌ ቤተክርስቲያን አንዲት ናት አይደል? አሁን ያቺ አንዷን ቤተክርስቲያን ሰዎች ያቺኛዋን አንዷን ቤተክርስቲያን ሰዎች አሳየን ይላሉ። እና ማለት እንቺ ናት ብዬ ላሳይሽ አልችልም። So ያቺኛዋ ቤተክርስቲያን አንዲት ሁላዊት የሆነችዋ ካቶሊክ የሆነችዋ ቤተክርስቲያን የማትታይ ናት፣ ሰማይ ናት። Okay፣ እሱም ጥሩ እንትን ሰማይት ናት። እሱም አሪፍ ሀሳብ ነው።
ልክ ነው። ታዲያ እንደዛ ከሆነ እኔ invisible ናት ብቻ ያልክ ነው የመሰለኝ። አሁን non-denominational ኦች እንደሚያምኑት ማለት ነው።
አይ invisible ናት ስል የሆነች እንትን ይሄ ማመስጠሬ ሳይሆን exactly እንቺኛዋ ናት ብሎ ሰው ሊጠቁማት የማትችል ግን አንዲት የሆነች ኩላዊት ካቶሊክ የሆነች የጌታ ቤተክርስቲያን የሆነች ራሷ ክርስቶስ የሆነ በመንፈስ የምትመራ የዳኑ የአማኞች ስብስብ የሆነች ስህተት ሊገባባት ወይንም እውነተኛ ያልሆኑ ክርስቲያኖች በዛ መካከል ማይገኙባት የቅዱሳን ስብስብ፣ የቅዱሳን ስንል የብሉይም የአዲስ ኪዳን ስብስብ የሆነች አንዲት ንጽሕት ሁላዊት የሆነች ቤተክርስቲያን አለች ብዬ አምናለሁ። የዛች ቤተክርስቲያን ራስ ደግሞ ክርስቶስ ኢየሱስ ነው እና በመንፈስ የምትመራ ያቺ ቤተክርስቲያንን ነው ራሷ ኢየሱስ ክርስቶስ ሲመጣ በዳግም ምጽአቱ ሲመጣ ያቺን ቤተክርስቲያን ለመውሰድ ነው የሚመጣ
እኮ። ስለዚህ በምድር ድል ያልነሳ ነው አለን፣ በሰማይ ደግሞ ድል የነሱ የበኩራት ማህበር ወይም የቅዱሳን ማህበር አለ፣ ያቺ ሰማያዊቷ ቤተክርስቲያን። ከዛ universal ይሆናል አንድ ላይ ማለት ነው። እንደዛ ነው።
እኔ እንደዛ ነው የአማኞች ስብስብ ያቺኛዋ universal ምላት በ invisible ምላት ማለት በአይን አንድ ሰው ሄዶ አይ እቺ ወይ ራሻ ውስጥ ያለችው ናት፣ ኢትዮጵያ ውስጥ ያለችው ናት፣ ወይንም አሜሪካ ያለው ነው ምናምን ያለው ብሎ ሊጠቁማት የማትችል ሰማያዊቷ ቤተክርስቲያን በ invisible ስንል ሊታይ ማይችል ማለት ነው።
እንደዛ እያልክ ነው።
Okay፣ ሰማያዊቷን ነው ልትታይ ማትችል ያልከኝ ማለት ነው ስትል የሰማው እንጂ አጠቃላይ ምድር ላይ ያለችውም የነበረችውም ማትታይ አይደለችም ያልከኝ አልነበር።
እነዚያ ምድር ላይ ያሉት ቸርቾች፣ አሁን የሚታዩ ምድር ላይ ያሉ church ኦች local church ናቸው ብዬ ነው የማስበው። ምድር ላይ ያለ፣ ኢትዮጵያ ውስጥ ያለ፣ ኬንያ ውስጥ ያለ፣ ኡጋንዳ ያለ፣ ኤርትራ ያለ እነዚህ ቸርቾች በሙሉ local church ኦች ናቸው ብዬ የማስበው።
ስለዚህ እነሱም infallible በሚል ውስጥ አሉ አይደል? Infallible ናቸው ብለህ ስለምታምን church
ግለሰቦች ናቸው የሚሳሳቱት እንጂ ሳይሆን እኮ ግለሰብ ሊሳሳት ይችላል። ግለሰብ እውነተኛ የጌታ ቤተክርስቲያን ግን ከሆነ፣ ያቺ ቤተክርስቲያን እውነተኛ የጌታ ቤተክርስቲያን ከሆነ፣ quotation ውስጥ ሁሉም ራሳቸውን ቤተክርስቲያን ብሎ ስለሚሰይሙ፣ እውነተኛ የጌታ ቤተክርስቲያን፣ መንፈስ ቅዱስ የሚመራት ቤተክርስቲያን፣ መንፈስ ቅዱስ በበላይነት የሚቆጣጠራት ቤተክርስቲያን አትሳሳትም ብዬ እኔ አስባለሁ፣ አምናለሁ። አትሳሳትም ስንል ዋና መሰረታዊ ትምህርቷ የጌታ ትምህርት በዛች ቤተክርስቲያን በተሳሳተ መልኩ ለሰዎች ማለት የተሳሳተ ትምህርት በቤተክርስቲያን ውስጥ ቀረበ ማለት ሰዎችን ወደ ስህተት ይመራል፣ ወደ ጥፋት ይመራል፣ ወደ ሞት ይመራል ማለት ነው። ያቺ የጌታ ቤተክርስቲያን ሰዎችን ስህተት አታስተምርም፣ ጥፋት አታስተምርም፣ መጨረሻቸው ደግሞ ለሲኦልና ለፍርድ እንዲሆን አድርጋ አታስተምርም ማለት ነው። የጌታ ቤተክርስቲያን ሁሌ የምታስተምረው የጌታን ትምህርት ነው የምታስተምረው። ለምን ሲባል በሁለት ምክንያቶች ብዬ ነው የማስበው። አንደኛ የቤተ ክርስቲያኒቷ ራስ ራሱ ክርስቶስ ነው። ራሷ ክርስቶስ ነው። ያ ማለት ቤተ ክርስቲያን lead የሚያደርግ የሚመራ ራሱ ክርስቶስ ነው። ሁለተኛ ደግሞ ያችን ቤተክርስቲያን በመንፈስ ቅዱስ ቁጥጥር ውስጥ አለች ብዬ ነው የማስበው። እና ከዛ አንጻር የጌታ ቤተክርስቲያን ስህተት ውስጥ አትወድቅም ብዬ አስባለሁ፣ አምናለሁ። አኬ
ስለዚህ አሁን የማትታየው ድል የነሳችውና በምድር ያለነው ህብረት ነን አይደል? አንድ ህብረት ነን፣ አንድ የጌታ ቤተክርስቲያን ነው የምንባለው ማለት ነው።
እውነተኛ ክርስቲያኖች የዛች ቤተክርስቲያን member ናቸው፣ አባል ናቸው። እውነተኛ ክርስቲያኖች፣ እውነተኛ የዳኑ ሰዎች የዛች ቤተክርስቲያን አባል ናቸው። እውነተኛ እንደዛ ብዬ የማስበው።
እንዴ ሲስታሪያ
ስለዚህ ያው ትክክለኛ መረዳት እኮ ነው ያለህ። ባለፈው misunderstood አድርጌ ነው ጠይቀዋለሁ የሆነ ቀን ብዬ ነበር። Church invisible ናትና infallible ናት ስትል እንደዛ በምድር ያለችውም invisible ናት እያልክ ነበር የመሰለኝ።
አይ ምድር
አይ ጥሩ መረዳት ነው ይሄ።
እውነት ምድር ላይ ያለችው already እኮ አለች እኮ አለች፣ ትታያለች። ሄደን እና የምናመልክባት፣ ከሰዎች ጋር አብረን የምንጸልይበት፣ ብዙ ነገር የምናደርግበት ነው ምድር ላይ ያለችው። ግን አንዲት ሰማይ
ግን ያቺ አንድ ህብረት ናቸው አይደል? ምድር ላይ ያሉትም ቢሆኑ አንድ ህብረት ናቸው፣ አንድ ትምህርት አላቸው፣ አንድ Eucharist ይወስዳሉ አይደለ? እንደዛ ነው የምትረዳቸው። አንድ ህብረት ናቸው፣ አንድ ትምህርት አላቸው ብለህ ትረዳለህ። በተገለጠው ትምህርት ደረጃ በተገለጠው ትምህርት ደረጃ አዎ።
በትምህርት ያኪኔ ልጠይቀኝ ነው mic ከፍተህ ነበር።
አዎ እኮ አንተ ባልከው መሰረት አሁን በእርግጥ እሷ ዶክተር የጠየቀችህ already የኔን ጥያቄ እንትን ይለዋል። የትኛውም denomination አባል ሆነ የዚህ ህብረት አባል መሆን ትችላለህ ወይ ልልክ ነበር አንተ ካልከው ነገር አንጻር ማለት ነው።
አይ no፣ የትኛውም denomination ጉዳይ ሳይሆን እውነት የኔ በጣም እንትን ነው። ምናልባት በደንብ እዚህ ጋር አዳምጡኝ። እውነተኛውን የጌታን የኢየሱስ ክርስቶስ ትምህርት ያመኑ ሰዎች፣ እውነተኛውን የጌታን ትምህርት ያመኑ ሰዎች፣ በጌታ ትምህርት የዳኑ ሰዎች የዚች ቤተክርስቲያን አባል ናቸው ብዬ ነው የማምነው።
እሺ አሁን ለምሳሌ suppose ብለን እናስብና እውነተኛውን የክርስቶስ ትምህርት አመንኩኝ እኔ። ለምሳሌ አሁን ለምሳሌ ብለህ ከኦርቶዶክስ ላርቀውና እንትን ላለመነቋቆር ማለት ነው። እቺ እውነተኛዋ ቤተክርስቲያን ለምሳሌ መሰረተ ክርስቶስ ናት ብለን assume እናድርግና እኔ ጆቫ ብሆን ወይም ደግሞ በአድቬንቲስት ነኝ already፣ በቃ አድቬንቲስት ውስጥ እያለሁኝ እዛው ባለሁበት ግን በመሰረተ ክርስቶስ አስተሳሰብ ይሄ አሁን ያልከውን የጌታን ትምህርት ትክክለኛውን ተቀበልኩኝ፣ ግን ሃይማኖቴን አልቀየርኩም ምናምን ምናምን ነገር እዛው ነው ያለሁት ማለት ነውና እዛው አድቬንቲስት እያለሁ የዚህ ህብረት አባል ሆኜ ልቆጠር እችላለሁ ወይ ነው ጥያቄ።
አይ ለምን already ለምሳሌ አንተ በእምነት ከማይመስሉ ሰዎች ጋር ለምን ህብረት ታደርጋለህ?
ብዙ ነገር አለ፣ ትዳር አለ፣ ቤተሰብ አለ፣ ምናምን ብዙ ነገር አለ፣ ቶሎ መውጣት ማትችልባቸው።
አይ ለምን እንትን እኮ ነው። ለምሳሌ ስለ ባልና ሚስት መጽሐፍ ቅዱስ ሲናገር እኮ ከሁለት አንዱ ለምሳሌ የዳነ ከሆነ በዚህ ምክንያት ትዳሩን አይፍታይልና አንዳቸው በአንዳቸው ማን ያውቃል ወደፊት ይሰርቅ ይሆናል ብሎ ያስቀምጣል። ያ ማለት ግን communion አብረው የፈለጉበት ቦታ ሄደው ያደርጋሉ ማለት አይደለም። አሁን መንፈሳዊ ህብረቶች የምታደርገው ከእምነት የሚመሳሰል ቤተ እምነት ጋር ነው መንፈሳዊ ህብረቶችን ማድረግ ያለብህ። አይ ለአንተ መጽሐፍ ቅዱስን ስትመረምረው ስታነበው ትክክለኛይቱ የጌታ ቤተክርስቲያን ኦርቶዶክስ ከሆነች ህብረት ማድረግ ያለብህ ከኦርቶዶክስ ጋር ነው። አንተ መጽሐፉን ስታነበው፣ ስትመረምረው፣ ስትማር፣ ስታጠና ትክክለኛይቱ የጌታ ቤተክርስቲያንን የጌታን ትምህርት እያስተማረች ያለችው ቤተክርስቲያን ካቶሊክ ሆነች ከካቶሊክ ጋር ብቻ ነው ህብረት ማድረግ ያለብህ። መንፈሳዊ ህብረቶችን ማድረግ ያለብህ። ካቶሊክ ላይ ለምሳሌ ሆነ እዛ ጋር እዛ ሆነ እዛው መዳን ትችላለህ የሚባል አይነት ነገር የለም። ምክንያቱም ወደ ጌታ አካል ምንድነው እለት የዳኑትም ሰዎች ወደ እነሱ እለት እለት ይጨመሩ ነበር ይላልና ልክ አንተ እውነተኛ መዳንን ስታገኝ ወደ እውነተኛይቷ ቤተ እምነት መጨመር መምጣት አለብህ ማለት ነው።
ስለዚህ ዞሮ ዞሮ ትክክል እንትን ነው በሌላ ስለዚህ ሌላ denomination ውስጥ ሆነህ የዛች እውነተኛዋ ትክክለኛዋ አንዲቷ የሆነችው ቤተክርስቲያን አባል መሆን አትችልም። ምድር ላይም እሷን resemble የምታደርግ ቤተክርስቲያን አለች ማለት ነው።
አለች እንዴ? ትክክለኛ ትምህርት የምታስተምር ቤተክርስቲያን እኮ አለች እኮ።
ስለዚህ አዎ። ስለዚህ ለመዳን ደግሞ
አሁን የኔና አንተ ስራ ምንድነው የሚሆነው? ያችኛዋን እውነተኛዋን የጌታን ቤተክርስቲያን ምድር ላይ ያንን የጌታን ትምህርት የምታስተምረው እሱን represent የምታደርጓን ፈልገን እዛች ቤተክርስቲያን ላይ ህብረት ማድረግ ነው።
ስለዚህ give me lead፣ ማናት እሷ ቤተክርስቲያን?
መመዘኛ ልንገር፣ አንድ መመዘኛ፣ አንድ ማቀውን ምን መሰለ፣ ጌታ በዘመናት መሀል አይተዋትም አይደል? ቤተክርስቲያን አትጠፋም። So ከዛን ጊዜ ቤተክርስቲያንን ከመሰረታት ዘመን ጀምሮ መኖር አለባት የሚለው አንድ መስፈርት ነው፣ ግዴታ ነው። ይሄ ካልተሟላ ይጋጫል ከጌታ ቃል ጋር፣ እስከ ዓለም ፍጻሜ ድረስ አልተዋችሁም ያለው ማለት ነው። በዚህ መሰረት እስቲ ለ5 ደቂቃ አስብና እንግዲህ ድረስበት።
ያኪን የደረስበት እስቲ።
ሁለት candidate ኦች አሉኝ እዚህ ጋር ማለት ነው።
ካቶሊክና ኦርቶዶክስ።
ካቶሊክና ኦርቶዶክስ ናቸው። አዎ።
ስለዚህ እሱን ደግሞ ከዛ በኋላ ምንድነው ትምህርታቸውን ትመረምራለህ ማለት ነው። ምንድነው ልዩነታቸው የሚለውን ትይዝና የእያንዳንዱን ትምህርት በመጽሐፍ ቅዱስና በአባቶች ትምህርት ትመዝናለህ ማለት ነው። ይሄ ደግሞ ጊዜ ይወስድብሃል። It takes time።
እውነት ነው። ጊዜ እኔ እሱማ እንደዚህ በአንዴማ መወሰን ጥሩ አይደለም፣ ግን በ default ከሁለቱ ውጭ ያሉት አብያተ ክርስቲያናት ከጨዋታ ውጪ ናቸው ማለት ነው።
Of course፣ ከአሪዮስ ጀምሮ፣ ከንስጥሮስ ጀምሮ፣ ከጉባኤያት ከተወገዙት ጀምሮ፣ በዛ ዘመን ደግሞ ካልነበሩት
አለ አይደለም እንትና ያኪኔ ሁሉንም table ላይ አምጣቸው፣ ሁሉንም table ላይ አምጣቸው። ካቶሊክ፣ ኦርቶዶክስ እንትንን table ላይ እንዳታመጣ፣ ኦጄን እንዳታመጣ እና ፕሮቴስታንትን አስቀምጠውና ከዛ በእግዚአብሔር ቃል ፈትሻቸው።
Only Jesus ኦችን ለምንድነው የማያመጣው ሲሶይ?
ሲስ እኮ በልልኛ ኬ የ500 ዓመት ታሪክ ያላቸው ናቸው እኮ ፕሮቴስታንቶችም ቢሆኑ ለምን ይመጣሉ ፕሮቴስታንቶች?
ኧረ ያኪኒ ከፕሮቴስታንቶችም ጴንጤዎቹ ደግሞ የዛሬ 100 ዓመት ነው እኩል ነው የተነሱት። By the way Only Jesus እና ጴንጤ አንድ ላይ ነበሩ። በነገራችን ላይ አንድ ላይ ነበሩ። By the way የምር Only Jesus እና normal ጴንጤ ማለት ነው። Oneness Pentecostal
አልነበርክም እንዴ?
ኧረ አላስቻለኝም።
አኬ ወሰወሰው አላስቻለው ታውቃለህ።
ጭራሽ ህብረት አስቀምጥብናል። አይ ስቀልድ ነው፣ ስቀልድ ነው። ቀጥሉ።
ጌታ ኢየሱስ።
Automatically አሁን ከሁለቱ ነው choose ማድረግ ያለብን ግዴታ። ሌሎቹ በቃ በ default ይወጣሉ፣ ከጨዋታ ውጪ ናቸው ማለት ነው። አሁን በዚህ
ኧረ እንዳትሸወድ ያኪኒ፣ እንደዛ አይደለም። ሶስቱን ታስቀምጣለህ። ሶስት
ተቀመጡማ ሲስ ሶስቱ ከተቀመጡማ ሌሎቹ የማይቀመጡበት ምንም ምክንያት የለም።
አይደለ? አይ ይኸውልህ ካቶሊክን ስታስቀምጥ እኮ ከካቶሊክ ካቶሊክ መታደስ አለባት ብለው የወጡ reformer ኦች አሉ። የካቶሊክ ታድሶያን አሉ።
እነሱ ደግሞ የካቶሊክ ተሐድሶውያን ውስጥ ደግሞ ማን ይካተታል? ፕሮቴስታንት ይካተታል። አይመስልም?
ልክ ነህ። እንደዛ ካልክ ደግሞ አሁን ከኦርቶዶክስ የወጡ ደግሞ ተሐድሶአውያን አሉ። ደግሞ እነዚህ ቃለ ዓዋዲ ምናምን የሚባሉት እነሱ ታስቀምጣቸው ነው ማለት ነው።
አይ እነሱማ ፍራሽ አዳሽ ተብለዋል። እነሱን ተዋቸው፣ እነሱን ተዋቸው፣ እነሱን ተዋቸው።
ግን አቃፊነት አብዝተሃል። ምንድን ነው? ሁሉንም ሰበሰብካሽ
በቃ እንትና በዚህ አሁን እኮ አሁን ለምሳሌ ጎግል ላይ ራሱ ገብተህ major Christian sect ብለህ ብትጠይቅ የሚያመጣልህ በአሁን ሰዓት ሶስቱን ነው የሚያመጣልህ። ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት ነው ያመጣል።
ሲስ ፕሮቴስታንት ራሱ እኮ አንድ አይደሉም። አሁን ፕሮቴስታንት ስንል የሆነ ልክ እንደ ኦርቶዶክስ እና እንደ ካቶሊክ በአንድ ማዕቀፍ ውስጥ ያሉ አብያተ ክርስቲያናት አይደሉም። በፕሮቴስታንት
ፕሮዚ ቲክቶክ ላይ ያሉት ናቸው እንጂ እኮ ምድር ላይ ያሉት ፕሮቴስታንቶች አንድ ናቸው።
ኧረ ምን አንድ ናቸው? ሲስ
አቤት ውሸት!
እንዴ! ይሄ ተው ሲስ፣ ይሄ ክህደት፣ ቀጥታ ክህደት ነው። ወጋው እዚሁ ጋር ማለት ነው። እንዴ እስቲ እኔ አሁን ጎግል ያውቀዋል ይሄን ነገር፣ አሁን አንተ የምትለውን ነገር ያውቀዋል ጎግል።
ከዛ major Christian sect ብለህ ጠይቅ የሚያመጣልህ።
ይኸው እሺ፣ major Christian sect ብዬ ይኸው ልጠይቅ። ጠየቅኩኝ። እሺ እዚህ ጋር ራሱ የዘረዘረልኝ ሀገር ነው። If you have studied the evolution of Christianity, you may already know the seven major Christians denomination። ሰባት ነው ያደረጋቸው ጭራሽ ማለት ነው።
እሺ ሰባቱን ጥራቸው። ምን ምንድን ናቸው?
አንግሊካን አለ። አዎ፣ ከዛ በኋላ Assembly of God አለ፣ Baptist አለ፣ ሉትራን አለ፣ Methodist አለ።
አንተ እንዳለ እነዚህ ሰባቱ evangelical ናቸው።
አይ ከዛ መጨረሻ ላይ and አለና Roman Catholic አለ መጨረሻ ላይ ደግሞ ማለት ነው።
ኦርቶዶክስ የለም።
ኦርቶዶክሳውን አልከተተም እዚህ ውስጥ ጉግል ማለት ነው። እኔ አይደለሁም ጉግል ነው። ይኸው ከፈለክ ካሜራ በቼ ላሳይህ ከፈለክ።
ሲጀመር ጉግል የፕሮቴስታንት ነው።
እኮ ይኸው እዚህ ጋር ሲስ ጉግል ነው። ይኸው እዚህ ጋር አንግሊካን አለ፣ Assembly of God፣ Baptist፣ Lutheran፣ Methodist አለ። ይሄኛውን እንኳን pronunciation ኑ ትንሽ አስቸገረኝ። ከዛ Roman Catholic አለ።
Presbyterian ነው።
Presbyterian ነው የሚለው እኔ እንጃ ትንሽ እንግሊዝኛ ላይ okay። አዎ Presbyterian አዎ
Presbyterian ነው። Presbyterian ነው። እነዚህ የእንትኖች ናቸው። Already በ evangelical ውስጥ ያሉ ዋና ታዋቂ ታዋቂ እንትን denomination ኖች ናቸው እነዚህ።
አሃ እንትን ሮማ ካቶሊክ የለማ እዛ ውስጥ።
እኛ already እኮ ከካቶሊክ እኮ ነው የምንመደበው እኮ already። ስለዚህ እኮ ነው እኛ እኮ
ሲሰይመች ራስን ታጠጋጋለህ በቃ።
እንደዚሁ በተጠመቁት ይመጣሉ ብዬ አላስብም። ግን አሁን ከሌሎቹ ጋር ዝም ብሎ እንደዚህ በስላሴ ያምናል በሚለው ብቻ በጣም አደገኛ ይመስለኛል። ስለ ቤተክርስቲያን ግን ቆይ አንዴ ሲሶ ጋር ልድረስና ደቅ ብዬ ትንሽ ነገር አወራችኋለሁ።
አይ okay ሲስ ግን አሁን ካሳየህን ነገር ላይ እንዴ ፕሮቴስታንት እንዴት ሆኖ ነው ይሄ ሁላ percent የያዘው?
እንዴ ቅድም እኮ ብለህ ነበረ ፕሮቴስታንት አንድ አይደለም፣ የሀገር እኮ ነው ራሱን ችሎ።
ምዕራባውያን አብዛኛው Western Kirk ካቶሊክ እና ፕሮቴስታንት ይበዛሉ። Western Kirk፣ European Kirk፣ አሜሪካ Western አብዛኞቹ እንትን ይበዛሉ። ካቶሊክና ፕሮቴስታንት ይበዛሉ።
እኮ ተደማምረው ነው፣ እርስ በርስ ተደማምረው ነው እንጂ እንደ አስተምሯቸው ከወሰድናቸው ግን ያው በ point
አይ እነሱ አንድ ነን ብለዋል። Evangelical በሚል እንትን ውስጥ አንድ ነን ብለዋል እኮ።
እንዴ አንድ ነን በማለት ግን ሲስ አንድ መሆን ይቻላል እንዴ?
ኧረ አንድ ነን አይሉም። እኛ ሀገር ያሉት ለምሳሌ ሉተራኖች ሳይቀር እኮ አሁን ከዚህ ከጴንጤዎቹ ስብስብ እኮ እንትን የወጡ ናቸው አይደል? ሉተራን ለምሳሌ።
አይ ሉትራን አልወጡም እኮ አኬ።
በጉባኤ ውስጥ አሉ፣ council ውስጥ ምናምን የአብያተ ክርስቲያናት ህብረት ምናምን ነገር ውስጥ።
የአብያተ ቤተክርስቲያናት እንትን ላይ አሉ፣ ግን council ውስጥ ግን የሉም። Council ውስጥ የሉም።
የአብያተ ክርስቲያናት ህብረት ውስጥ ግን አሉ ሉተራኖች። እኛ እዚህ ኢትዮጵያ ውስጥ ያሉ ሉተራኖች፣ conservative ሉተራኖች።
አዎ አሉ፣ አብያተ እንትን አሉ።
እንግዲህ ሰው ካለ እስቲ መጥቶ ይዳኘናል ትላለህ።
አይ ዮኒ አሉ አለ እኮ፣ ዮኒ አሉ አለ።
ማን ነው ዮኒ?
የኛ ዮኒ ናት። ዮኒ ናታ ፓፓ።
እሷ ዝም በላት ብቻ እስቲ። እና ግን አይ ለምሳሌ normal እኛ confession ኣቸውን እንካልን ግን ለምሳሌ የሉተራኖች even መካነ ኢየሱስንም ጨምሮ ማለት ነው የአውግስበርግ confession ኣቸው ላይ በቤተክርስቲያን አንድ መሆን የሚቻለው ብለው ያስቀምጡበት ነገር አለ። ይህ ምንድነው? የቅዱሳት ሚስጥራት ጉዳይ ላይ መስማማት እና አስተምህሮ ላይ መስማማት በቂ ነው ብለዋል። እና ቅዱሳት ሚስጥራት ላይ ሳትስማሙ እንደዚሁ አንድ መሆን እንዴት ይቻላል? እዛ የአውግስበርግ confession በግልጽ እንደዛ እያለ።
አሁን እዚህ ያለው እኮ ኢትዮጵያ ውስጥ ያሉትን ሄደህ ብትጠይቃቸው እኮ እናንተ ናችሁ የምታውቁት እንጂ እኛ የአውግስበርግ confession አናውቅም ነው የሚሉ። እኛ አንድ ነን። እሱ እኮ
አይ
አኬና ዮሐን ነው የሚያውቁት፣ እኛ አናውቀውም ነው የሚሉት።
እኔ እኮ ሉተራን የምለው እኮ እኔ እኮ ሉተርን እያየሁኝ እኮ ነው። እኔ እኮ ከዛ በኋላ የመጡት እኮ ምንም በቃ ይቀራላ። የቱ ጋር ነው ሰው?
የተለመደው ቦታ።
አሁን እኛ ግቢ ውስጥ ሲስ እኛ ግቢ ውስጥ አሁን ወደ ስንት ነው? አምስት ነው ስድስት ሰዎች ቤተሰቦች አሉ፣ ተከራዮች ማለት ነው፣ ከኛ ጋር ማለት ነው። ሁሉም የየራሳቸው ቤተሰብ አላቸውና በአንድ የግቢ ማዕቀፍ ውስጥ ስላለን ሁላ አንድ ቤተሰብ ነን ማለት አይደለም። ልክ ነው፣ አጥሩ ልክ ነው፣ ያቀፈን አጥር ልክ ነው። ግን ሁሉም የየራሱ ሁሉም ተከራይ የየራሱ ቤት አባወራ አለው። ሁሉም የሲስተሪ ባል አለ፣ የኔ ሚስት አለች። ከዛ በኋላ የተከራያችን ባል አለ፣ አባወራ ነው። ከዛ ከተከራያችን ቤት ጎን ያሉት አባወራ ነው። አንድ ቤተሰብ ናቸው ወይ ብለህ ብትጠይቀን አንድ ቤተሰብ አይደለም።
ወይ
ይቅርታ በጣም እያወራችሁ ገባኝ። የት አለ?
ኧረ እዛ ትናንትና የቆምኩበት ቦታ ነው።
እኔ እኮ ወጣሁኝ እኮ፣ እኔ ነዳጅ ማደያ ጋር እኮ ነኝ።
አንተ ሰውዬ።
ኧረ አላየሁም።
ዮኒ በትልቁ አድርጓት እስኪ።
ዮኒ list ይዞ መጣ።
ካላስተማርኩ እያለች ነው ሰሞኑን።
አኬ የሉም ነው ያልከው? ና አሁን በማስረጃ ታወራለህ ከኔ ጋር።
ይዛል በለው።
ሉተራን ያልኩት እኔ።
ሉተራን ና ይኸው በማስረጃ የወንጌላውያን አብያተ ክርስቲያናት ህብረት አባል ቤተ እምነቶች 64 ናቸው።
እሺ።
64።
አንቺ ዙሩን አክራሽዋል ዮኒ።
አይ እኔ 2017 የስህተት ትምህርት አልታገዝም ሲስ አልሰማኸኝም? ባለፈው ለማንም ነው ማራራው።
ለቅርቤ ሰው ራሱ ይለኝ
እንጂ።
እስቲ እኛ አለን እንዴ ዮኒ ፈልግልን እስቲ በእናትህ።
ስማችሁን ንገረኝ። እዚህ የሌለ የለም።
Adventist፣ Seventh Day Adventist።
ቆያ 64 እኮ ነው እዚህ ውስጥ ልፈልገዋ።
ገና ልፈልጊ ነው።
ፓፓ የለሽም አንቺ። አረ እናምናለን ስላሴን፣ አንትሽ ስላሴ እናምናለን እኮ እኛ።
እ?
ስላሴ በስላሴ እናምናለን እኛ።
እና እስከ መቼ ልንጠብቅ ነው ወንድማችን? በቃ ወይ ቪዲዮ ትሰራበታለህ።
ዮኒን ነው።
ዮኒ እስከ መቼ ነው?
እግዚኦ እግዚኦ፣ እዚህ ውስጥ የሌለ የለም። ኧረ ሲሆን ነገር በሉ።
እንዴት? እንዴት?
ጨነቀሽ ያላንቺ ገብቶሽ?
ያኪሚ አምልጥ የለም እዚህ ውስጥ።
ተበላው ተበላው።
እየፈለክ ነው እንዴ?
ቀጣይ page የለውም። ቀጣይ page የለውም። እስኪ ግለጠው።
በቃለ ኢየሱስን ፈልጋት፣ በቃለ ኢየሱስን ፈልጋት ጭስ።
መካነ ኢየሱስን አይደለም፣ መጀመሪያ ሉተራንን ከዛን መካነ ኢየሱስን አሉ ራሳቸውን ችለው ባይዜ ሉተራኖች አሉ አይደለም?
ሉትራን ብቻቸው ነው አዎ፣ Lutheran church አለ ለምሳሌ
ከመካነ ኢየሱስ ውጪ።
የኢትዮጵያ ወንጌላውያን ሉተራን ቤተክርስቲያን ነው አይደል?
እኔ እንጃ። አይ ሉተራን ብቻ አገኘው እንዴ?
ኧረ እባክህ ሉተራን ብቻ ማን አንተ ማን ነው የምትነጥለው? ቁጥር 7 ምን ይላል? ቁጥር 7።
ምንም አይልም።
የኢትዮጵያ ነው የሚለው።
የኢትዮጵያ ወንጌላውያን ሉተራን ቤተክርስቲያን።
ወንጌላዊ ተጨምሮበታል። አንቀበልም።
እታች ሆነ ትሰማለህ ማለት ነው።
ተበላው።
ግን አኬ በዚህ እንትን ማለት ነው፣ እያንዳንዱ አሁን እዚህ ሙሉ list ላይ ያሉት ሲመሰረቱ አንዱ በነበረበት ሌላኛው ሲመሰረት ሌላ ትምህርት ይዞ ነው አይደል base አድርጎ የተነሳው እያንዳንዱ?
ኧረ ምንም
እንጂ አንድ አይነት ቢሆን እኮ ሌላ መመስረት አያስፈልገውም ነበር።
Of course አዎ፣ በዛው ላይ እየተጨመሩ ይሉ ነበረ።
እሱን ነው የምለው። መልሶ ደግሞ እንደገና በህብረት ደግሞ ይባላል እና clash የሚያደርግ ነገር ነው። አንዱ እያለ ነው አንዱ የተመሰረተው፣ መልሶ ደግሞ አንድ ቤተ ክርስቲያን ነን ለማለት ደግሞ እንትን ይባላል።
እኮስ ምንድን ነው ዓላማው?
አንድነት የሚያሳይበት ነው።
የምን አንድነትን?
መንፈሳዊ አንድነት የምታሳይበት ነገር ማለት
እኮስ በምን ባስተምህሮ ነው ወይስ በምንድን ነው?
በምንም ነገር especially ባስተምሮ ካልሆንክ አንድ መሆን
ባስተምህሮ አንድ ካልሆንክ ኧረ አስቀልድ በቅዱስ ሚካኤል። እና ሉተራንና ጴንጤ አንድ ነው አስተምሮ እያላችሁ ነው? ኧረ mood ይዛሉ እመቤቴ።
እሺ አንተም በተነሳው ርዕሰ ጉዳይ ላይ በላቸው።
ይሄኛውን ተወን ነው።
ይሄኛውን እኛ ከላይ ስንወጣ እናወራለን።
በቃ እሺ ይሻላል። ኧረ ሲስ mood እየያዘብኝ ነው በቅዱስ ሚካኤል። እሺ የኔ ተወዳጆች ብለህ ጀምር ይለኛል። ወዴት ነው የምትሄደው? ነዳጁ ካላለቀ አታቆም እንዴ? የሰው መኪና ያዝኩ ብለህ።
ማታ እኮ በ4,000 ብር መሰለኝ ተጭኖ የመጣው።
እንዴ! እና በዚህ በዝናብ የሆነ ቦታ ላይ እንዳንቆማ።
አይቆምም።
እሺ ኧረ እንትን ብሎ እንጂ ተቃጥሎ ነገር። እሺ እንዴ የው እሺ ዮኒ እስኪ አንድ ክፈችልን እስኪ አንድ የመጽሐፍ ቅዱስ ክፍል ኤፌሶን ላይ ኤፌሶን ምዕራፍ 5 ከቁጥር 25 ጀምሮ።
5:25።
አዎ።
እሺ። ይታያል።
ይታያል።
አዎ ትንሽ ነገር ልበልበት እናቱ። እሺ እንትን አይረብሽማ? ዝናብ እየዘነበ ነውና ድምጽ ይረብሻል እንዴ?
Normal ነው። ምንም ችግር ይሰማ፣ በደንብ ይሰማል።
እሺ። ከቁጥር 24 ጀምሮ ያው እንግዲህ ዳሩ ግን ቤተክርስቲያን ለክርስቶስ እንደምትገዛ እንዲሁም ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ባሎች ሆይ ክርስቶስ ማንን? ቤተክርስቲያንን እንደወደዳት። እሺ ንጽጽሩን ተመልከቱ። አሁን ክርስቶስ ቤተ ክርስቲያንን እንደወደዳት ባሎች ሆይ እናንተም ሚስቶቻችሁን ውደዱ። እሺ፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ስለ እርሷ ራሱን አሳልፎ ሰጠ። ጌታችን ኢየሱስ ቤተ ክርስቲያንን ምን ያህል ወደዳት ከተባለ ራሱን እንኳን አሳልፎ ሲሰጣት ድረስ። ስለዛ ባል እንግዲህ ልባም የሆነ ባል ሚስቱን ራሱን አሳልፎ እስኪሰጥ ድረስ ይወዳታል ማለት ነው። እና protect ያደርጋታል፣ provide ያደርጋል በቤት ውስጥ። ተመልከቱ፣ ማለት ንጽጽሩን በደንብ እንድትረዱት ነው። ባል በቤት ውስጥ የትኛውም ክርስቲያን ባል፣ ኦርቶዶክስ ባል provide ማድረግ አለበት። እንግዲህ የሆነ ትልቅ ችግር ካልተፈጠረበት በስተቀር ሚስቱን protect ማድረግ አለበት። ጌታችን ኢየሱስም በቤተ ክርስቲያን ውስጥ provide ያደርጋል፣ protect ያደርጋታል። ራሱን እንኳን አሳልፎ ሰጥቷታል። የሆነ በባልና በሚስት ወደ ባልና ሚስቱ ልመለስላችሁና ሚስትየዋ ለምሳሌ የሆነ ነገር ብትሆን፣ okay፣ የሆነ ነገር ብትሆን እና ባልየው እያለ በህይወት ባልየው እያለ ሚስትየዋ፣ ቆይ ቆይ guys፣ ባልና ሚስት ላይ አታድርጉ ትኩረታችሁን። በነገራችን ላይ እኔ በዚህ ውስጥ የክርስቶስና የሙሽራይቱን የቤተክርስቲያንን ነገር ላሳያችሁ ነው። እሺ፣ ስለዚህ ትኩረታችሁ እዛ ጌታችንና ቤተክርስቲያን ላይ ይሁን ለጊዜው። እና ባልየው በህይወት እያለ ሚስትየዋ የሆነ ነገር ብትሆን ማለት ወይ protect ሳያደርጋት ምናምን ነገር ብጠፋ የማን ድክመት ነው? የሚስትየዋ ድክመት ራሱ አይደለም ይሄ በዋናነት። ማለት ሚስትየዋ በሆነ ምክንያት እንደዚህ ነገሮች ብትገባ ራሱ ባልየው protect ካላደረገ ደካማ የሚባለው ባልየው ነው አይደለ? ሚስትየዋ እንደዚህ ሆነች ከተባለ ባልየውን ማሰደብ ነው። ስለዚህ ለባልየው ይሄ ስድብ ነው። ቤተክርስቲያን ሙሽራይቱ ጠፍታ ልጠፋ ትችላለች በኑፋቄ የሚሉ ሰዎች አሉ። በኑፋቄ ውስጥ ልትወድቅ ተሰነካክላ ልትወድቅ ትችላለች የሚሉ አሉ። ሙሽራው ኢየሱስን መሳደብ ነው ይሄ by the way። ሙሽራው ኢየሱስ ደካማ ነው ብሎ እንደ መሳደብ ነው። ይሄ ትልቅ የሆነ blasphemy ነው ማለት አታውቁትም። ማለት እንደዚህ አሁን ስታዩት ምናምን ነገር ቀላል ነገር ይመስላል ምናምን፣ ግን ነገርየውን በጣም ጠለቅ ብለን ካየነው ቀጥታ blasphemy ው የሚሆነው ስድቡ የሚሆነው የቱ ጋር ነው? ሙሽራው ኢየሱስ ጋር ነው። ባሎቹ ክርስቶስ ቤተክርስቲያንን እንደወደዳት እናንተም ሚስቶቻችሁን ውደዱ አይደለ ነው። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ራሱን ስለ እርሷ ምን አሳልፎ ሰጠ። ራሱን አሳልፎ እስኪሰጥ ድረስ የሚወድ ጌታ ነው ያላት ቤተክርስቲያን። ሙሽራዋ ራሱን አሳልፎ ሲሰጥ፣ ስለዚህ ጭራሽ ነው ይኸው ሙሽራዋ የማትጨነቀው ጭራሽ ነው የማትጨነቀው። ሁነኛ የሆነ ሙሽራ ነው ያላት። እኛ ትምክህታችን በሙሽራችን ላይ ነው። Okay፣ ቤተክርስቲያን እንደ ቤተክርስቲያን ትምክህቷ በሙሽራዋ ላይ ነው። ይሄ በተሰነካከለ ልትወድቅ ትችላለች፣ fallible ናት፣ እንደዚህ እንደዛ ሲል የፈለገ ሰው በዚህ ደረጃ ሲናገር ቢውል እኛ ትምክህታችንን ሙሽራችን ላይ አድርገናል። ሙሽራችን ደግሞ ሁነኛ የሆነ ሙሽራ ነው። ምንድነው? Providence ኡ አለ፣ ጠብቆቱ አለ። Okay፣ protect ያደርጋታል፣ ይመግባታል። መግቦቱም ጠብቆቱም በሚገባ ነው ያለው። ስለዚህ በጌታችን በጣም ነው የምንታመነው፣ በሙሽራው በጣም ነው የምትታመነው ሙሽራይቱ። ለዛ ነው መንፈሱና ሙሽራይቱ ና ይላሉ። አየህ፣ ሙሽራዋን ትጠራለች፣ ሁሌም እየጠራችው ነው የምትኖረው። የእሱ ጠብቆትም ደግሞ መቼም ተለይቷት አያውቅም ነው። ያው ቀጣዩን ጥቅስ አንብቡ። ቁጥር 27 እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ። ኦ የሚገርም ሙሽራ አይገርም? ጌታችን ኢየሱስ በምን ደረጃ ነው ቤተ ክርስቲያንን ሊያቀርብ የወደደው? እድፈት ወይም የፊት መጨማደድ። ያው የፊት መጨማደድ ከምን ጋር ምንን ተከትሎ የሚመጣ ነው? እርጅናን፣ right? የፊት መጨማደድ ምንን ተከትሎ የሚመጣ ነው? እርጅናን አይደለ? አንተ አታረጅም። ራሱ ቤተክርስቲያን ሰዎች እኮ ሞታለች የሚሉ እኮ ሰዎች እኮ አሉ። ኑፋቄ ስለሚያጠፋ በኑፋቄ ሞታ ከዛን የሆኑ ግለሰቦች መጥተው አነሷት፣ አደሷት። ማንም ቤተክርስቲያንን አያድስም። በዚህ ቤተክርስቲያንን እንደ ቤተክርስቲያን ማንም አያድስም። ይሄ role የሙሽራው ብቻ ነው፣ ሙሽራው ጋር ነው የሚቀረው። ሙሽራውም ደግሞ ሁሌም ይጠብቃታል ነው። ገና ከጅምሩ እንዳታረጅም አድርጎ እንዳታረጅ አድርጎ as a whole ቤተክርስቲያን ነው የምላችሁ። የሆነች አካባቢ ያሉ ግለሰቦችን ወይም አብያተ ክርስቲያናትን አይደለም። ቤተክርስቲያን እንደ ቤተክርስቲያን ግን ሁሌም ቢሆን የፊት መጨማደድ እንኳን ሳይሆንባት ነው ያለው። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ፣ ቅድስትና ምን ያለ ነውር፣ በቃ ምንም ነውር የሌለባት ነውር አልባ ትሆን ዘንድ። እንዴ infallible ናት ብንል ምንድን ነው የሚያስገርመው? ጌታችን እኮ ነው እንደዚህ እንድትሆን ያደረጋት፣ በራሷ እኮ አይደለም። ስለዛ አይ no infallible አይደለችም ካልክ ንግግር ከጌታችን ጋር ይሆናል። ጌታችን ሁሌም ያሸንፋል ነው፣ አለቀ። እና በነገራችን ላይ ቆይ አንዴ ላንብበው ነው፣ አንዴ ቆይ ልጨርስና ቅድስትና ያለ ነውር ትሆን ዘንድ Okay፣ ያለ ነውር ነውር አልባ ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። ምን አይነት ቤተክርስቲያንን? ክብርት የሆነች። እኔ ሰዎችን ክብርት የሆነችን ቤተክርስቲያንን ካላገኘ እንዴት ሆኖ የክርስቶስ ይሆናል? አይሆንም። እና ሰይጣን ትልቁ ታክቲኩ ምን መሰላችሁ? የሰይጣን ትልቁ ታክቲኩ ይህችን ክብርት ቤተክርስቲያንን እንድታገኛት አይፈልግም። ነውር አልባ የሆነችን ቤተክርስቲያንን እንድታገኛት አይፈልግም። ስለዛ የሆኑ እንትኖችን ቤተክርስቲያን የሚመስሉ ነገሮችን በየቦታው group group እያደረገ ይመሰርታል። ከዛ በኋላ የሆነ ነፍሳት ወደዚች ወደ ጌታ መንግስት፣ ቤተክርስቲያን የጌታ መንግስት ናት። Okay፣ ቤተክርስቲያን የኢየሱስ መንግስቱ ናት። አሳያችኋለሁ የተወሰነ ነገር። እና ወደዚች ክብርት ወደሆነች ቤተክርስቲያን እንዳይመጡ፣ ነፍሳት ወደዚች ቤተክርስቲያን እንዳይመጡ ሰይጣን በተቻለው አቅም ምን ያደርጋል መሰለ? የሆነ counterfeit ያዘጋጃል። Counterfeit የሆኑ እንበለውና church ኦችን ማለት ሰው ሰራሽ ቤተክርስቲያኖችን ያዘጋጅና ወደዛ እንዲገቡ ሊያደርግ ይችላል። Okay፣ ይሞክራል እንደዚህ አይነት ነገሮችን። በዚህ ውስጥ ውጊያው ከክርስቶስ ኢየሱስ ጋር ነው። በነገራችን ላይ ከጌታችን ጋር ሲዋጋ ጌታችን ጋር መድረስ አይችልም፣ መቅረብ አይችልም። ስለዛ ምን ያደርጋል? ክርስቶስ ደም ያፈሰሰላቸውን ነፍሳት፣ okay፣ ሞት እንግዲህ ራሱን ክፍያ አድርጎ ያቀረበላቸውን ነፍሳት ወደ ሌላ ቦታ እንዲሄዱ ያደርጋቸዋል። እና በዚህ ሁኔታ ውስጥ ደግሞ ሰዎች እውነተኛ ቤተክርስቲያን እየመሰላቸው ወደ ተለያየ ቦታ ሊሄዱ ይችላሉ። ግን ሰው ይህችን ቤተክርስቲያን ማግኘት አለባት። የትኛዋን ቤተክርስቲያን? ምንድነው ክርስቶስ ራሱን አሳልፎ የሰጠላትን እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተክርስቲያንን ለራሱ እንዲያቀርብ የፈለገላትን ያችን ቤተክርስቲያንን ሰው ሊያገኝ ይገባል። እዚሁ ኤፌሶን ላይ በነገራችን ላይ አንድ ምዕራፍ 1 ላይ እስቲ ወደ ምዕራፍ 1 ተንሸራተት። ምዕራፍ 1 የመጨረሻው ቁጥር ላይ የመጨረሻዎቹ ሁለት ቁጥር ሁሉን ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው ይላል። ከሁሉ በላይ ራስ እንዲሆን ለማን ሰጠው? ክርስቶስ ነው። ለቤተክርስቲያን ሰጠው። ለቤተክርስቲያን ሰጠው። ለቤተክርስቲያን ራስ ነው። ከዛ ለምን ይላል? እርሷም ማን? ቅድስት ቤተ ክርስቲያን አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። አረ የእርሱ ሙላቱ ናት፣ ግን ትሳሳታለች። የኢየሱስ ሙላት ነው የምትሳሳተው በጌታ። ኧረ እኔ ጌታ በጣም እኔ ነገሮችን በጣም ሰከን ብሎ ማየት ይጠይቃል። እኔ ሰው በደንብ የሚነቃበት ጊዜ
ስልክ ገብቶበት ነው guys። ዮሐዴ
አዎ
ዮኒ እንዴት አደራችሁ?
እንዴት ናችሁ?
ብዙ ሰላም ነው።
ቀጥል ቀጥል።
በጣም ይቅርታ ዮባ ደውሎ እኮ አስወጣን። እና ይህቺ ቤተክርስቲያን እናንተ የተወደዳችሁ ሰዎች የሐዋርያዊ እምነት መዝገብ አድርጎ ጌታችን ኢየሱስ ሾሟታል። ምን እያልኩኝ ነው? በቃ ለቅዱሳን አንድ ጊዜ ፈጽሞ የተሰጠው ሃይማኖት መከማቻ ናት። እውነት ሁሉ የሚገኘው እዚች ቤተክርስቲያን ውስጥ እንጂ ሌላ በየትም አይደለም። ልክ ቅዱስ ኢራኔስ እንደሚለው ቅዱስ ጳውሎስም አሁንም ይሄው ክቡር ጳውሎስ የቤተክርስቲያን ወዳጅ የጌታ ወዳጅ ክቡር ጳውሎስ ምን ብሎ ይናገራል? በመጀመሪያ ጢሞቴዎስ መልእክቱ ላይ ያወጣላቸው ምዕራፍ 3 ቁጥር 15 ምዕራፍ 3 ቁጥር 15 ምዕራፍ 3 ቁጥር 15 ጳውሎስ በጣም የተወደደ ሰው በጌታ። እሺ፣ እንዲህ ይለዋል ጢሞቴዎስን፣ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። Okay፣ ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው ይላል። ቤቱም ምንድነው? ይሄ አሁን የቤተክርስቲያን ህንጻ ነው አይደለም? አይደለም። እሺ ህንጻ አይደለም። ደግሞ ሳሳችሁ ህንጻ እንዳትሉ። ይሄ ህንጻ አይደለም፣ ጉባኤውን ነው። ቤተክርስቲያን ጉባኤውን ነው። ከሐዋርያት ጀምሮ ያለችውን ቤተክርስቲያናችንን ነው እንዲህ እያለ ያለው። ምንድናት አለ? ቤቱም የእውነት አምድና መሰረት። የእውነት አምድና መሰረት ማለት እውነተኛ አምድና መሰረት ማለት አይደለም። እውነተኛ አምድና መሰረት ማለት አይደለም። የእውነት የሆነ እንደው አምድና መሰረት ሳይሆን ራሱ ለእውነት የሆነ፣ እስኪ የእንግሊዝኛ አለው ይሄ ነገር።
የምንን ያወጣው? New King James Version ካለ ወይ እሱን አውጣ። የፕሮቴስታንቶች ነው እሱም actually ግን ችግር የለም። እስኪ ምንድን ነው ምዕራፍ ስንት ነው ያወጣው ወንድማችን?
እዛው ላይ እኮ ነው።
አይ አይደለም፣ ምዕራፍ 3።
ቆይ እሺ፣ ምዕራፍ 3 ቁጥር 15። የኔ ዓላማ።
እሺ፣ ከታች አንዴ እሺ፣ በሪቫይታ ሎንግ ታዶም ይሄ King James Version አውጣ ወደዛ እባክህ፣ ያኛውን አውጣው። ይሄ የድሮ እንግሊዘኛ ነው፣ ችግር የለውም። ይሄኛውም ቢሆንም ምንም ለውጥ አያመጣም። ግን አሁን ወይ New King James Version አድርገው ወይም ደግሞ ሌላ አይነት version። Old English ነው King James Version። King James Version Old English ነው።
Old በጣም ዘራሱ የሆነ ዘና እንትኑ
ዳይ ይላል፣ ዲ ዳይ ምናምን።
አይከፍተውም እኔ ላይ።
ኢንተርኔት የለውም እንዴ ስልክ?
መች ሞላል?
እንግሊዝኛ ደስ ያለ አንድ version ከ NIV ይቻላል። ተው በቃ ተው፣ እዚሁ ላንብብላችሁ ላሳያችሁ።
ካርዲ ሰዓት ሞላል።
1 Timothy chapter 3 verse 15. First Timothy.
First Timothy chapter 3
verse 15.
Verse 15. Although I have to come to you. Okay.
እስቲ አንብብ ላሰማችሁ። አንዴ እኔ ከፍ አድርገኝ አንዴ። ዝቅ አለ። እሺ verse 15፣ እሺ 15ኛው ቁጥር ላይ እዚህ ጋር ማለት ነው። If የሚለው ላይ እሺ if I'm delayed ከዘገየው ማለት ነው፣ you will know how people ought to conduct themselves in God's household, which is the church of the living God, which is the church of the living God፣ የሕያው እግዚአብሔር ቤተክርስቲያን ናት። እሺ the pillar and foundation of the truth። ይሄ ምንድነው? The pillar and foundation of the truth ማለት የእውነት የራሱ foundation ኑም pillar ኡም ናት። አለቀ። እውነተኛ pillar ና foundation ሳይሆን የእውነት የራሱ እውነት የተባለው ነገር የራሱ ምሰሶም መሰረትም ናት። Pillar and foundation ናት። The pillar and foundation of the truth። እሺ ይህቺ ማናት? The church of the living God፣ የሕያው እግዚአብሔር ቤተክርስቲያን ማለት ነው። አንዴ okay እና አሁን thank you እግዚአብሔር ያክብርልኝ። እና ይህን ያሳያችሁ ለምንድን ነው? አያችሁ ይህቺ ቤተክርስቲያን ጌታችን ኢየሱስ በዚህ ደረጃ እንግዲህ የሰራት የመሰረታት ናትና የጌታ መንግስቱ ናት። ወደ ፍቅሩ ልጅ መንግስት አፈለሰን ይላል። እንግዲህ በዚህ እስቲ ያወጣለን። እሺ ይሁን አሁን በቆላስይስ መልእክቱ ምዕራፍ 1 ላይ ከቁጥር 13 ጀምሮ አሁን ራስ እንዲሆን ሰጠው የተባለው ለማን ነው? እንዳትረሱ፣ ለቤተ ክርስቲያን። አየ ሁሉን ስላስገዛለት ራስ ይሆን ዘንድ ለቤተ ክርስቲያን ሰጠው፣ እርሷም ደግሞ ሙላቱ ናት አለ። ስለዚህ እዛው ባይዚ ቆላስይስ ምዕራፍ 4 ላይ እኮ አለ። ቆላስይስ ምዕራፍ 4 ላይ እስቲ አንዴ ቆላስይስ ምዕራፍ 4 ቆይ አንዴ let me check ምንድነው exact verse ኡ ስንት እንደሆነ። እሺ ምዕራፍ 4 ቁጥር 12 ላይ እስቲ እሺ ከእናንተ የሆነ የክርስቶስ ባሪያ እሺ ኤጳፍራ ሰላምታ አቅርቦላችኋል። እግዚአብሔር ጋር እሺ ሁሉ ተናዘሩና ፍጹማን ሆናችሁ እንድትቆሙ ሁል ጊዜ ስለ እናንተ ቆላስይስ ምዕራፍ 4 ነው
12።
እሺ እንደዚህ እንደዛ እንደዚህ እንደዛ አይደለም ነው።
በቤቷ ስላለች ቤተክርስቲያን ሰላምታ
ኦ ቆላሲስ ላይ ነህ እንዴ? ይቅርታ ይቅርታ ይቅርታ። እኛ ቅድም ኤፌሶን ምዕራፍ 5 አልነበር ያነበብነው ስለ ቤተክርስቲያን?
አዎ።
መለስ ብላ 4 ነው ምዕራፍ ላይ ማለት ነው። ይቅርታ በጣም የኔ ችግር ነው።
4:12።
አዎ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ እሺ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎቱን ለመስራትና ለክርስቶስ አካል ሕንጻ ፍጹማን የሆኑ ዘንድ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም ይላል። አሁን ፊት ለፊት ላይ የሚያሳያቸው ጎል ራሱ የክርስቶስ ምንድነው ሙላቱ ወደሚሆን ልክ እስክንደርስ ድረስ ነው የሚለው። See፣ ቤተክርስቲያን ደግሞ የእርሱ ምን ናት ተብሏል? ሙላቱ ናት ተብሏል። ስለዚህ she's perfect ማለት ነው። ቤተክርስቲያን እንደ ክርስቲያንነቷ አየህ፣ አሁን በውስጡ ያሉ member ኦቹ ወደዛ ሙላት እስክንደርስ ድረስ ተብሎ ሊነገርላቸው ይችላል። ቤተክርስቲያን ግን የእርሱ ሙላቱ ናት ተብሏል። See፣ ፍጽምና ላይ የእርሱ ሙላቱ ናት ተብሏል እና ይህን እንዲልና ይገባል። እሺ፣ ቆላስይስ ምዕራፍ 1 ተመለስ አሁን። 13። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ወደ የት አፈለሰን? ወደ ፍቅሩ ልጅ መንግስት አፈለሰን። የትኛው ነው? እስቲ ወደ የትኛው መንግስት ነው የፈለስነው? የፍቅሩ ልጅ መንግስት ነው የተባለው አይደለ? የትኛው ማነው? አሁን ይህቺ መንግስት ማለት ቤተክርስቲያን ናት። ስለ እርሱ መጀመሪያ ይናገርና ዘንድ ስለ መንግስቱ ቀጣይ ይናገራል አብሮ አያይዞ። እሺ፣ እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና በጌታችን በኢየሱስ ክርስቶስ ማለት ነው። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥመዋል ይልና እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ይላል። ወደ ፍቅሩ ልጅ መንግስት አፈለሰን። የፍቅሩ ልጅ የተባለው እቺ ልጁ የተባለው እንዲና እንዲያ ነው። ሁሉ በእርሱ የተፈጠረበት ነው። እሺ፣ እርሱም ደግሞ የአካሉ ማለትም የመንግስቱ ማለት ነው ራስ ነው። Okay፣ ንጉስ ነው። ጌታችን ኢየሱስ በዚህ በምድር ላይ መንግስት አለችው። ወደዛች መንግስት ሁላችን ፈልሰናል። ይህችን ቤተክርስቲያን ናትና so ክርስቶስ ኢየሱስ ንጉስ የሆነባትን ይህችን አካል ተሳሳች ናት ብሎ መናገር በጣም አደገኛ ይመስለኛል። ምክንያቱም የክርስቶስ መንግስትን ነው ወዳቂ ናት እየተባለ ያለው። የክርስቶስ መንግስት ወዳቂ ናት። አሁን ስድቡ በማን ላይ ነው? እሺ፣ የክርስቶስ መንግስት ወዳቂ ናት ከተባለ ስድቡ ንጉሱ ላይ ነው አይደለም? Of course ስድቡ ንጉሱ ላይ ነው። እኛ ለዛ ነው በዚህ በጣም በተደጋጋሚ ስለ ቤተክርስቲያን ኧረ ቤተክርስቲያን እንዲህ ናት እንዲህ ናት እያለን ስንናገር የሆነ እንዲህ።